የሰማያት ዳርቻ ሰሪ፣ የምድር ሁሉ ፈጣሪ፣ አንተ አይደለህም ወይ እግዚአብሔር ኤልሻዳይ? ኧረ አንተ አይደለህም ወይ እግዚአብሔር ሁሉን ቻይ? አላቋርጥም ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴንም እስኪሰማ እስኪዘረጋልኝ እጁ፣ ዘንበል እስኪል ከዙፋኑ እስኪበዛልኝ ምሕረቱ፣ አልነሳም ዞር አልልም ከዙፋኑ ከእግሩ ስር። እግዚአብሔር በዙፋኑ ያለ ጸሎቴን ይሰማል አምናለሁ። አምላኬ በማደሪያው ያለ ይራራል ይምራል አምናለሁ። እግዚአብሔር በዙፋኑ ያለ ጸሎቴን ይሰማል አምናለሁ። አምላኬ በማደሪያው ያለ ይራራል ይምራል አምናለሁ። የሰማያት ዳርቻ ሰሪ፣ የምድር ሁሉ ፈጣሪ፣ አንተ አይደለህም ወይ እግዚአብሔር ኤልሻዳይ? ኧረ አንተ አይደለህም ወይ እግዚአብሔር ሁሉን ቻይ? እስኪለወጥ በምስጋና የለቅሶ የእንባ ጩኸቴ ሙሉ ሆኖ እስኪመጣ እስኪለቀቅ በረከቴ፣ ከአንደበቱ እስኪወጣ የበረከት ንግግር፣ አልነሳም ዞር አልልም ከዙፋኑ ከእግሩ ስር። የሚሰማ የሚመልስ የሚምር ነው የሚራራ፣ የሚምር ነው የሚራራ፣ በጎነቱ እጅግ ብዙ፣ በሞገሱ የተፈራ፣ በሞገሱ የተፈራ፣ ቸር እንደ እርሱ ስለሌለ በምድር ቢሆን በሰማይ፣ በምድር ቢሆን በሰማይ፣ አንዲቷም ቀን አታልፍብኝ የአምላኬን ፊቱን ሳላይ፣ አምላኬን ፊቱን ሳላይ፣ የአምላኬን ፊቱን ሳላይ፣ የአምላኬን ፊቱን ሳላይ። የሚሰማ የሚመልስ የሚምር ነው የሚራራ፣ የሚምር ነው የሚራራ፣ መላኬ ፊቱ ሃሌሉያ።
የወደዳቸውን ፈጽሞ እስከ መጨረሻው ወደደ። ልጆቹን ከበደል ሊያነጻ በራሱ ላይ ሞትን ፈረደ። ከሞት ይልቅ እጅግ ያየለ የበረታ ፍቅር ይዞት ኢየሱስ ራሱን ደፈረ። የኔን ጥፋት አሳልፎ ሞተ። እነሆ ሲነጋ ይህን ፍቅር አስታውሰዋለሁ፣ ሌላም ልሰጠው እለዋለሁ። ተመስገን ከፍ በል እለዋለሁ። እነሆ ሲነጋ ይህን ፍቅር አስታውሰዋለሁ፣ ሌላም ልከፍለው እለዋለሁ። ተመስገን ከፍ በል እለዋለሁ። ጌታዬ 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 ውለታው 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 በዛ ያደረገልኝ ውለታው በዛ። ውለታው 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 በዛ። ያስቀኝ ወዳጄ ያደረገልኝ ውለታው በዛ። እጅግ ብዙ ነው የእርሱ ውለታ፣ እንዴት ላመስግነው ይህንን ጌታ? ከሁሉ በላይ ነው የእርሱ ውለታ፣ እንዴት ላመስግነው ይህንን ጌታ? እንዴት ላመስግነው ይህንን ጌታ? እንዴት ላመስግነው? እንዴት ላመስግነው ይህንን ጌታ? እንዴት ላመስግነው ይህንን
አሜን። ክብር ለጌታ ይሁን። ክብር ለወደደን ለአባቱ መንግስት የካህናት መንግስት ላደረገን ለጌታችን ለኢየሱስ ክርስቶስ ይሁን። እስኪ ተመቻችታችሁ ቁጭ በሉ። አሜን። ክብር ለጌታ ይሁን። ተመቻችታችሁ ቁጭ በሉና ዛሬ ማንጊያ ሰዓት ላይ ጌታ በልቤ እንደ ማር ከማርም ወለላ በምልቅ የሚገርም የተሐድሶው ድምፁን ያሰማኝ ነበር። ዛሬ ምናልባት እግዚአብሔር ለዚህ ለክቡር ድምፅ እግዚአብሔር ሊሰራ ላለው እናንተ የተፈለጋችሁ እናንተ ብቻ ነው የምትሆነው። ክብር ለጌታ ይሁን። እናንተ ብቻ ነው የምትሆነው። ቅድም ነቢያቶች፣ ልጆች፣ እህቶቻችን ይሄን ደጋግመው ይናገር ነበርና ጁሊያም ትናገር ነበር፣ ህይወትም ትናገር ነበር። እስኪ በጎናችሁ ወዳለው ሰው ዞር ብላችሁ ዛሬ የምትፈልገው አንተ ብቻ ነህ በሉ እስቲ። ሃሌሉያ። ስለ ዘማሪ ልጃችን አቢጊያ ጌታ እናመሰግናለን። እስከ ጌታ ይባርክሽ ባሏት እስቲ። አሜን። እግዚአብሔር ይባረክ። ደህና ናችሁ? ሁሉ ሰላም ነው? ጌታ እናመሰግናለን። ከመጽሐፍ ቅዱስ አንድ ክፍል እናነብና ዛሬ ጥቂት እግዚአብሔር ለየት ባለ መንገድ ነው የመጣው። አንዳንድ ጊዜ የሆነ ዱብ በማለዳ ተነስታችሁ ሊመጣ ያለው ከሩቅ ሊመጣ ያለው እግዚአብሔር በወገግታ ሲያሳያችሁ፣ እግዚአብሔር ክቡር ድምፁን ሲልክላችሁ፣ ልምዱ ከሌላችሁ ግን ያን ድምፅ ማስተናገድ ይከብዳችኋል። ለድምፁ አቻ ትርጉም መስጠት፣ ለድምፁ ድምፁን ሊገልጥ የሚችለውን የእግዚአብሔርን ቃል ፈልጎ ማግኘት፣ ያን ሐሳብ የሚያብራራው የተጻፈውን ቃል ማግኘት ጊዜ የሚጠይቅ፣ ጸሎት የሚጠይቅ፣ ፍተሻ የሚጠይቅ ነገር ነው። በእኛ ዘመን ዝም ብለው መድረክ ላይ ወጥተው መጽሐፍን በእጃቸው ሳይኖር የእግዚአብሔር ቃልም መነሻ ሳያደርጉ እንዳሹ የተነበዩ፣ እንዳሹ የተነገሩ፣ እንዳሹ ሂዶ ያ አካሄድ የምድርን ፊት አበላሽተው እግዚአብሔር ፊቱን ከምድር ያነሳበት ዘመን ነው ይሄ። ስለዚህም ነው እንጮሃለን እንጮሃለን ጩኸት የማይሰማው። በጮህነና በተጠጋን መጠን ክፋቶች፣ አመጾች እየበዙ የሚሄዱበት ትልቁ ነገር የምድር ፊት ስላልታደሰ ነው። የእግዚአብሔር ፊት ምድርን ማየት ስለማይችል፣ እኛ ደግሞ እግዚአብሔር ከረዳን ከጅምሩ ጀምሮ ይሄ ነገር ከሆነ ጀምሮ በዚህ ስፍራ ላይ እንደምንጸልይ ከጌታ ጋር እንደምንተጋ ከዚህ ውስጥ ጥቂቶች ዛሬ የመጣችሁም አላችሁ፣ እንግዳ የሆናችሁም አሉ። አንድ ሁለት የሚሆኑ ልጆች ይሄ በምድራችን ላይ በዓለም ላይ ጨለማ ከመከደኑ በፊት ጀምሮ በዚህ ጋር እዚህ ስፍራ ላይ በአምላካቸው ፊት በመጾም በመጸለይ ልማድ ያላችሁ ሁለት ሶስት የሚሆኑ እግዚአብሔር ልጆች አሉ በመካከላችሁ። ምናልባት ይሄ መልእክት ለነሱ ሊሆን ይችላል። እናንተንም ከጠቃለለና ለእናንተም ከደረሰ it's okay፣ ጥሩ ነው። ክብር ለጌታ ይሁን። እግዚአብሔር በአንድም በሌላም ስለሚናገር እግዚአብሔር በአንድ ቦታ ላይ ሲታደግ ያ መንፈስ አንድ ከመጣ ምድርን ታድገው አድሰው አልፎታልና ክብር ለእግዚአብሔር ይሁን። እስኪ ከመዝሙር መጽሐፍ 104ን እናውጣና መዝሙር መጽሐፍ 104ን እናውጣና ይህን ምንባብ ክፍል የመጣውን ድምፅ ተከትዬ ሲሄድ ያገኘው ክፍል ወደ ልቤ የተላከው ክፍል ነው። ከዛም በኋላ ያን የእግዚአብሔር ድምፅ ወደ ቃሎቹ ነገር እንዴት በአጭር ጊዜ ውስጥ መመለስ እንደምችል አቅምም አልነበረኝም። ጌታ ረዳኝና ሌሊቱን ከጌታ ጋር ቆየው። እዚህ ከመጣሁ በኋላ ጸሎት ተናፍቄ ቀድሜ መጥቼ እኔ ቢሮ ውስጥ መጽሐፍትን ከማገላበጥ ጋር ነበር። ምን ማለት ነው? እግዚአብሔር ሀ ብሎ ሲል ሀ የምትለው የቱ ጋር ነው የተጻፈችው? ለ ሲል የቱ ጋር ነው የተጻፈችው? እንዲህ ብለን ነው የምንሄደው። የንግግሩን ጅማሬና ፍጻሜውን ሳናይ አናውጣም። መጽሐፍ ስናገር የእግዚአብሔር ክብር ነገርን መሰወር ነው፣ የሰው ክብር ነገርን መግለጥ ነው ይላል። የእግዚአብሔር ክብር በሰው ውስጥ ነገርን መሰወር ነው። ያ በእናንተ ውስጥ እግዚአብሔር የሚሰውረው ነገር እንዴት ነው ፈታችሁ የምትገልጡ፣ በሰው ቋንቋ ወደ ሰው የምታደርሱ? እሱ ግን ለእግዚአብሔር ድምፅ ለሚያስተናግዱ ሰዎች ጭንቅና ምጥ ነው። ይሁንና ግን በአጭር ቃል እንደወረደ ባልልም ግን ከመጽሐፍ ቅዱስ አንድ ክፍል አስበን አንስተን አይተን ከፊታችን ሊመጣ ያለው የእግዚአብሔር አስገራሚ የተሃድሶ ዘመን አለ። አሜን አሜን። የእግዚአብሔር አስገራሚና አስደናቂ የተሃድሶ ዘመን አለ። ሊመጣ ያለውን ተሃድሶ መገናኘት፣ ሊመጣ ያለውን ተሃድሶን መገናኘት፣ በዚህ ሀሳብ ነው የምናወራው። ሊመጣ ያለው ተሃድሶ የሚገናኙ አሉ፣ የማይገናኙ አሉ። በዛ ተሃድሶ ምክንያት ከምድር ገጽታ የሚጠፉ አሉ፣ እንደገና የሚበቅሉ አሉ። ሃሌሉያ። ተሃድሶ ሲመጣ ሁለት ነገር ነው የሚያደርገው። አንደኛ ታድሶ ማለት ራሱ ማደስ ማለት አሮጌ የሆነ ነገር ለጥቅም የማይሆነው ነገር ውሎ ቢያድር ለጥቅም የማይሆነውን ማጥፋት ነው። ከዛ በኋላ ደግሞ የሚጠቅመውና ወደፊት ሊሄድ የሚችለውን መትከል። ይሄ ነው የተሃድሶ ባህሪ። እስኪ አሜን፣ እስኪ አሜን። ለምሳሌ ከተማን ሲያድሱ አስቀድመው የነበሩ አሮጌ ቤቶችን አሮጌ መንገዶችን በሙሉ ያጠፋቸውና አዲስ ግንባታ ይመስረታል። ልክ እንደዚሁ በፊታችን ሊመጣ ያለው ነገር በጣም ብዙን ከምድር ገጽታ ያጠፋል፣ ብዙን ያበቅላል። አሜን፣ ኧረ አሜን በሉልኝ። በጣም ብዙ የሚጠፉ የተገነቡ የተተከሉ ሐውልቶች፣ በከተማ አደባባይ ላይ የቆሙ ጣዖታቶች በሙሉ ይደመሰሳል። ኧረ አሜን በሉልኝ። ይደመሰሳሉ። የተሸከሙ አጸዶች ሁሉ ይፈርሳል። ሃሌሉያ። ይሄን ጀምሮ ከላይ ከመንግስታት እስከ ታች ነው። አሜን። ከላይ ከመንግስታት ከቤተ መንግስት ጀምሮ እስከ ህብረተሰቡ እስከ ታች የእግዚአብሔር ይሄ የሚደመሰሰው ጣዖት አለ፣ እግዚአብሔር የሚተክለው ጽድቅ አለ። ኧረ አሜን በሉልኝ። አይቻለሁ፣ ሰምቻለሁ። እሱን real ነው የምናገረው፣ ለእናንተ ብቻ ሳይሆን በዓለም ዙሪያ ላሉት ሁሉ እንዲደርስ እፈልጋለሁ። ይደርሳልም ደግሞ። ክብር ለጌታ ይሁን። አስቀድመን የእግዚአብሔር ቃል እናንብብ። መዝሙር መጽሐፍ 104 ከቁጥር 3 ወይም 4 ጀምሮ በጣም በሰፊ ለማወቅ ቢኬድ ጥሩ ነው። እኔ ከቁጥር 9 ጀምሮ ላንብብ። እኔ የሚፈልገው ዋና ረማዋ ቃል መነሻ የተገለጠ ቃል ቁጥር 30 ላይ ያለች ናት። ግን ይሄ አውዱን ለማወቅ እግዚአብሔር የሚያድስና ታድሶን የሚሰራ አምላክ እንደሆነ መጽሐፍቱን እንድትረዱ ከዚህ ልጀምር። ቁጥር 9 ላይ እንዳያልፍም ድንበር አደረገላቸው፣ እንዳያልፉም ድንበር አደረገላቸው፣ ምድርን ይከድኑ ዘንድ እንዲመላለሱ እንዳይመለሱ ምንጮች ወደ ቆላዎች ይልካል። በተራሮች መካከል ውሃዎች ያልፋሉ። የዱር አራዊትን ሁሉ ያጠጣል። የበረሃ አህያዎችም ጥማቸውን ያረካሉ። የሰማይም ወፎች በእነርሱ ዘንድ ያድራሉ። በድንጋይ ሰንጠቅ መካከል ይጮኻሉ። ተራሮች ከላይ የሚያጠጣቸው ከሥራ ፍሬ ምድር ትጠግባለች። እጅህን ከምድር ያወጣ ዘንድ ለምለሙን ለሰው ልጆች ጥቅም ሳርንም ለእንስሳ ያበቅላል። ወይን የሰውን ልብ ደስ ያሰኛል፣ ዘይትም ፊት ያበራል። እህልም የሰውን ጉልበት ያጠነክራል። የእግዚአብሔር ዛፎች እርሱም የተከላቸው የሊባኖስ ዝግባዎች ይጠግባሉ። በዚያም ወፎች ይዋለዳሉ፣ የሽመላ ቤትም የእነርሱ ጎረቤት ነው። ረጃጅም ተራሮች ለዋላዎች፣ ድንጋዮችም ለእሽኮኮች መሸሻ ናቸው። ጨረቃን ለጊዜያቸው አደረገ። ፀሐይ መግቢያውን ያውቃል። ጨለማ ታደርጋለህ፣ ሌሊትም ይሆናል። በእነርሱ የዱር አራዊት ሁሉ ይወጡበታል። የአንበሳ ግልገሎች ለመንጠቅ ይጮኻሉ፣ ከእግዚአብሔር ምግባቸውን ይሻል። ፀሐይ ስትወጣ ይሰበስባል፣ በየዋሻቸው ይተኛል። ሰው ወደ ተግባሩ እስኪመሽም ድረስ ወደ ስራው ይወጣል። አቤቱ ስራ እጅግ ብዙ ነው፣ ሁሉን በጥበብ አደረገ። ምድርም ከፍጥረትህ ተሞላች። ይህች ባህር ታላቅና ሰፊ ናት። በዚያ ስፍራ ቁጥር የሌለው ተንቀሳቃሽ ታላላቆችና ታናናሾች እንስሳዎች አሉ። በዚያ ላይ መርከቦች ይሄዳሉ። በዚያም ላይ የፈጠርከው ዘንዶው ይጫወቱበታል። ምግባቸውን በየጊዜ ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። በሰጣቸው ጊዜ ይጠግባሉ። እጅን ትከፍታለህ፣ ከመልካም ነገር ይጠግባሉ። ፊትን ስትሰወር ይደነግጣሉ። ነፍሳቸውን ታወጣለህ፣ ይሞታሉ፣ ወደ አፈራቸውም ይመለሳሉ። ቁጥር 30 መንፈስን ትልካለህ፣ ይፈጠራሉ፣ የምድርም ፊት ታድሳለህ። የእግዚአብሔር ክብር ለዘላለም ይሁን። እግዚአብሔር በስራው ደስ ይለዋል፣ ምድር ያያል። ክብር ለጌታ ይሁን። ቁጥር 30 ላይ እንጸልይና እንጀምር። አባትነቴ አምላክነቴ ባለብዙ ምሕረት፣ ባለብዙ ርኅራኄ፣ ባለብዙ ቸርነት ለፈጠርካቸው ለሰማይ አዕዋፋት፣ ለምድር አራዊት፣ ለተራሮች፣ ለወንዞች ስትናገር ፍጥረት የሚሰሙ ቃሎች ከምድር ዳር እስከ ዳር የሚሰማ ብቻህን አምላክ የሆነ የማትለወጥ ያልተለወጠ ለፍለጋ ለመንገድ ፍለጋ የሌለ አባቶች ያመለኩ ያገለገሉ እውነትን ተናግረው ከእውነት ጋር ተስማምተው ጽድቅን ተለብሰው ወደ አንተ የተሰባሰቡ የፍጥረት ሁሉ ገዢ የምድር ዳርቻ ፈጣሪ ሀያውንም ዓለማትን የምታስተዳደር በእሳቱ ዓለም ንጉሥ፣ በነፋሱ ዓለም ንጉሥ፣ በውሃው ዓለም ንጉሥ፣ በመሬቱ ዓለም ንጉሥ የሆነ የዓለማት ንጉሥ እግዚአብሔር በዚህ ማለዳ ለእኔና በዚህ ስፍራ ላይ ለተቀመጡ ለሴቶች ለወንዶች ልጆች ነገ ምስክር የሆኑ ዘንድ ቅሬታ ላስቀራቸው ሊመጣ ካለው ተሐድሶ ጋር እንዲገናኝ እድል ልትሰጣቸው ለወደድካቸው ለነዚህ ለባሪያዎች በጽድቅ ቃልን እንድትናገር መስማትና መረዳት በሚችሉበት መጠን እንድትፈታላቸው በዘመናቸው ሁሉ እግዚአብሔር ሆይ እየበቀሉ እየሰፉ ምድርን ሞልቶ እንዲሄዱ ሊያግዛቸው የሚችል የልጅ ጸጋ በላቸው ላይ እንዲሆን እኔንም ደግሞ ያንተ ዕቃ የሆነውን ባሪያህን በእውነትና በጽድቅ እውነት የተሞላበትን ቃልን ሊመጣ ላለው ትውልድ ጆሮ መናገር እንድችል የቃል ምስጢር አቤቱ በኢየሱስ ክርስቶስም በታላቅ ብርሃን በአንደበቴ እንዲገለጥ እጆች እንድትደግፈኝና እንድታግዘኝ በታላቅ ስምህ ለመንኩ። ጸሎቴን በልጅ ስም ስማ፣ አሜን።
እግዚአብሔር ይመስገን። ይሄን ሐሳብ እየተናገረ ያለ ዳዊት ነው። ምንድን ነው የሚለው? መንፈስን ትልካለህ ይፈጠራሉም፣ የምድርን ፊት ታድሳለህ ይላል። ፍጥረት ከተጀመረ ጀምሮ ነገሮች ሁሉ ይታደሳሉ። ከሰማይ በታች ያለው ነገሮች በሙሉ እየታደሰ ነው የሚመጣው። ከእርሱ ከእግዚአብሔር በቀር ነገሮች ሁሉ ይታደሳል። አሁን እኛ ያለንባት ምድር ወይም እኛ ያለንባት ዓለም ልትታደስና እንድትታደስ እግዚአብሔር የፈለገ እንዳለ በዚህ ቃሉ እንረዳለን። ክብር ለጌታ ይሁን። ምድር ለምንድን ነው የምትታደሰው? እግዚአብሔር ለምንድን ነው የምድርን ፊት የሚያድሰው? ለምንድን ነው እግዚአብሔር የምድርን ፊት ማደስ የሚፈልገው ብላችሁ ስትሉ ለሰው ልጆች ለእናንተ ብቻ ሳይሆን ቅድም ዳዊት እዚህ ጋር እንደሚናገረው ለሰማይ ወፎች፣ ለምድር እንስሳዎች፣ ከባህር በታች ላሉ እሱ ለፈጠረው ዘንዶ ሁሉ ምድር የተመቸች እንድትሆንና ምግባቸውን በጊዜ እንድታቀርብ እግዚአብሔር አስቀድሞ ማደስ የሚፈልገው የምድርን ፊት ነው። ክብር ለጌታ ይሁን። የምድርን ፊት ነው። ስለዚህ ከራሱ ከእግዚአብሔር በቀር ምድር ሁሉ ስትታደስ ነው የኖረችው። ይህንን ሐሳብ ዳዊት ሲዳገም መዝሙር 143 ቁጥር 10 ላይ ሄዳችሁ ብታዩ እንዲህ ብሎ ይናገራል። አንተ አምላክ ነህና በጽድቅ በምድር ትመራናለህ ይላል። እግዚአብሔር መንፈሱን ይልካል፣ ምድርን ያድሳል። አሜን። እስኪ አሜን። እሺ፣ እግዚአብሔር ምድርን ሲያድስ ልብ አድርጉ። መግቢያ ሐሳብን ስትወስዱ ለምን እንዳስፈለገ ወደዛ እንሄዳለን። እግዚአብሔር ምድርን የሚያድሰው በፈጠረው በመንፈሱ ነው። መጽሐፍ ቅዱስ ከመግቢያ ሲናገር ምንድን ነው የሚለው? አንተ መንፈስን ትልካለህ ይፈጥራሉ ይላል። ይፈጠራሉ ይላል። ምድር እንድትበለሽ የምድር ገጽታ እንዲጠፋ የሚያደርገው በምድር ላይ የተበለሸው መንፈስ መገኘቱ ነው። ስለዚህ ከፍጥረት መጀመሪያ እግዚአብሔር ወደ ዘፍጥረት ስትሄዱ ምድር ተበለሽታ ወደ ምድር በመጣ ጊዜ እንዲህ ብሎ ተናገረ። ቅዱሱን መንፈስን በሰው ልጆች ውስጥ አላሳድር ብሎ መንፈሱን ወሰደ። የሰው ዕድሜ ዘመን 120 እንዲሆን አደረገ። ከዛ በምድርን በኖህ ዘመን በጥፋት እንዳጠፋ ታውቃላችሁ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ምሳሌ ምዕራፍ 20 ቁጥር 27 ላይ የእግዚአብሔር የሰው መንፈስ የእግዚአብሔር መብራት ነውና፣ የሰው መንፈስ የእግዚአብሔር መብራት ነውና። እነዚህን ጥቅሶች እንድትወስዱን ወደ ሐሳቡ ከመሄደ ኢዮብ ምዕራፍ 12 ላይ የሰው ሁሉ መንፈስ በእጅ ነውና። አያችሁ፣ እግዚአብሔር የሰው ሁሉ መንፈስ በእጅ ነውና በምድር ላይ ምድር የተፈጠረችው ለሰው ነው። እነዚህ ፍጥረቶች የተፈጠሩ ለሰው አቅርቦት እንዲያመጡ ነው፣ ለሰው ተድላ እንዲሰጥ ነው። ታዲያ የሰው መንፈስ አቅጣጫ በለቀቀ ጊዜ፣ ከእግዚአብሔር እጅ በወጣ ጊዜ የምድር ፊት ሁሉ ይበለሻል። ስለዚህ አስቀድሞ እግዚአብሔር ምድርን ከማደሱ በፊት የሰው መንፈስ ነው የሚያድሰው። ክብር ለጌታ ይሁን። ወደ አዲስ ኪዳን ስትመጡ እንዲህ ብሎ ይናገራቸዋል። ወደ አዲስ ኪዳን ስትመጡ ሐዋርያ ሥራ ምዕራፍ 3 ቁጥር 21 ላይ የመታደስን ዘመን እንዲያመጣላችሁ ለምኑ። አያችሁ፣ የመታደስን ዘመን እንዲያመጣላችሁ ለምኑ። እዛ ምዕራፍ ላይ ቁጥር 19 ላይ የመጽናናትን ዘመን እንዲሰጣችሁ ሃሌሉያ እግዚአብሔርን ለምኑ ይላል። ለምንድን ነው እግዚአብሔር ምድር ማደስ ያስፈለገው? ለምንድን ነው ታደሶ ያስፈለገው? ለምንድን ነው መታደስ ያስፈልገው? መታደስ ማለት ምን ማለት ነው? መታደስ ማለት ወደ ቀድሞ ክብር ስፍራ መመለስ ማለት ነው። መታደስ ማለት ወደ ቀድሞ ክብር ስፍራ መመለስ፣ ወደ ቀድሞ ውበት መመለስ። አንድ ነገር ታደሰ ስትሉ፣ ይሄ ቤት ይታደስ ስትሉ፣ ይሄ ቤት የመጀመሪያ መሰረት ስጣል፣ አያችሁ፣ መሰረት ስጣል ወደ ነበረ ውበት እንዲመለሱ፣ ወደ ነበረ ስፍራ እንዲመለስ ነው የቤቱ ባለቤት የሚያድሰው። እግዚአብሔር የምድርን ፊት አድሳለሁ ሲል ምድር ፊቷ ተበለሽቷል ማለት ነው። ይዘቷ ተበለሽቷል ማለት ነው። አያችሁ፣ በምድር ላይ እግዚአብሔር ደስ የማይሰኝበት ነገር ጎልቶ ታይቷል ማለት ነው። የሰው አመፃ ወደ እግዚአብሔር ቀርቧል ማለት ነው። በምድር ላይ ያለ አግባብ እንዳይፈስ እግዚአብሔር በሕግ የከለከለው የሰው ደም፣ ምድር የሰውን ደም ጠጥታ ጠግባለች ማለት ነው። የሰው ደም በእግዚአብሔር ፊት ጩኸት አሰምቷል ማለት ነው። አያችሁ፣ ለምንድን ነው እግዚአብሔር የምድርን ፊት የሚያድሰው? ምድርን ላያጠፋ አንድ ጊዜ ቃል ስለገባ በኖህ ዘመን ከሰው ልጆች አመፃ የተነሳ ምድርን አላጠፋ ብለው ቃል ስለገባ እግዚአብሔር ምድርን ሊጠፋ ሲፈለግ ያ ክዳን ስለሚይዘው በኖህና በሱ መካከል የገባው ክዳን ስላለ ቀስቱ በደመና ላይ ስላለ እግዚአብሔር አሁን ምድርን አያጠፋም፣ የምድር ፊት ግን ያድሳል።
አሜን። የምድርን ፊት ምን ያደርጋል? ያድሳል። ያድሳል ምን ማለት ነው? ታድሶ ስትል እግዚአብሔር ምድርን ወደ ቀድሞ ክብር ያመጣል ወይም ሰውን ወደ ቀድሞ ክብር ያመጣል ማለት ነው። ሁለተኛ ምድር ወደ ታየለት እግዚአብሔርን ደስ ወደሚያሰኘው የሚያሸት መልካም መዓዛ ያለውን እንድታሸት ያድርጋል ማለት ነው። ክብር ለጌታ ይሁን። እግዚአብሔር የምድርን ፊት ሲያድስ የሚወስዳቸው እርምጃዎች አሉ። ወደ እርምጃ ነው የምንሄደው። እግዚአብሔር የምድርን ፊት ሲያድስ የሚወስዳቸው ከባባድ እርምጃዎች አሉ። እነሱም በእግዚአብሔር ቃል ነው። በፊታችሁ ያለው ዘመን፣ አሁን በፊታችን ያለው ዘመን እግዚአብሔር የምድርን ፊት ሊያድስ ይፈልጋል። ከምድርን ከማደሱ በፊት የሚወስዳቸው እጅግ ትልቅ ከባባድ እርምጃዎች አሉ። አሜን። በጣም ከባድ እርምጃዎች አሉ። ምናልባት ከዚህ ወር ሊጀምር ይችላል። ከዚህ በፊትም ተናግሬያለሁ። በምድር ላይ ሊመጣ ያለው እየተነገርኩ ቅዱሳን ሁሉ እንደ አሸ እየሄዱ ሳለው ሲመጣ ድንጋጤ ውስጥ ገብቶ አይቻል። አሁንም ምናልባት በዚች ወር እግዚአብሔር ሊጀምር ይሆናል። እስኪ አሜን በሉልኝ። ምድርን ማደስ እግዚአብሔር ከዚች ወር ይጀምራል። አሜን በሉልኝ። እስኪ አሜን። ክብር ለጌታ ይሁን። እግዚአብሔር ምድርን ከማደሱ በፊት፣ የምድርን ፊት ከማደሱ በፊት፣ እሺ አገራችን ኢትዮጵያን ከማደሱ በፊት እግዚአብሔር የሚወስደው ከባባድ እርምጃዎች አሉ። እነዚህን እርምጃዎች እንድታውቁና አንድ ሁለት ብላችሁ እንድታዩ እርምጃዎቹን መውሰድ የሚጀምረው ራሱ እግዚአብሔር እንጂ የምድር ነገስታቶች እንዳለው ነው። የምድር ነገስታቶች እንዳለው ነው። ወይም የሃይማኖት መሪዎች እንዳይሆን፣ የፖለቲካ መሪዎች እንዳይሆን። የሃይማኖት መሪዎች የምድርን ፊት አጠፍተዋልና፣ የፖለቲካ መሪዎች የምድርን ፊት አጠፍተዋልና፣ መንግስታት የምድሪቷን ፊት አጠፍተዋልና፣ ምድር ለተፈጠረላት ለእግዚአብሔር ክብር እንዳትቀመጥ ምድርን የጣዖት መጫወቻ አድርጓል። የርኩሳት መጫወቻ አድርጓል። የጣዖት መጫወቻ፣ የርኩሳት መጫወቻ አድርጓል። ምድሪቷን የደም አያችሁ፣ ምድሪቷን የደም ምንጭ አድርጓታል። የኢትዮጵያ ምድር አፈር በደም ተረሰርሷል፣ በክፋት ተረሰርሷል። ስለዚህ ይህችን ምድር ማደስ ይፈልጋል። አሜን። ያድሳል። ልክ እግዚአብሔር ለማደሱ ሲነሳ አስቀድሞ የሚያደርገው እርምጃዎች አሉ። እነዛን አንድ ሁለት ብዬ ላሳያችሁ። መልእክት ነው የምናገራችሁ። ጻፉ። መልእክት ነው የምናገረው። አንደኛ በምድር ላይ የጣዖትና የእርኩሳትን መናፍስት የሐሰተኞችን ነቢያቶችን መናፍስት ይሰብራል፣ ይመታል። የመጀመሪያ የሚወስደው ይሄ ነው። በምድር ላይ የጣዖትን አያችሁ፣ በምድር ላይ የጣዖትና የርኩሳት መናፍስት የሐሰተኞች ነቢያቶችን መንፈስ ይመታል። ጣዖት ስንል ምን ማለት ነው? ከእግዚአብሔር በቀር በዚች ምድር ላይ አምላክ አምልኮ የተሰጣቸው እነ ሬቻ የምትሉት ስሙ፣ እነ አባ ማን የምትሉት፣ እነ አባ ገዳ የምትሉት፣ እነ ሬቻ የምትሉት እየተናገርኩ ነው በአደባባይ እግዚአብሔር ስለሚመታቸው ስለማይቆይ እነ ሬቻ የምትሉት፣ እነ ጨምበላላ የምትሉት፣ እነ ምን የምትሉት፣ እነ ምን በሙሉ እግዚአብሔር ይመታቸዋል። ቢገባቸው ባይገባቸው እግዚአብሔር ይመታቸዋል። እግዚአብሔር በመጀመሪያ የሚወስደው እርምጃ በመጀመሪያ ከኢትዮጵያ ነው የሚጀምረው። ከዚህ በፊትም አደገኛ ጦርነት እዚች ምድር ያልኩን በ15ኛ ቀን መጥተው ስትሸበር አይቻለሁ። አሁንም መምታት የሚጀምረው ከዚህ ምድር ነው። አሜን ትላላችሁ? እስኪ አሜን ትላላችሁ? የእግዚአብሔርን ሕልውና ያሳጡ፣ አምላክነቱን ያስከዱ፣ ፍጥረትን አምላክ ያድርጉ፣ ውሃን አምላክ ያድርጉ፣ ዛፍን አምላክ ያድርጉ። በዜጎች በሰዎች ደም ውስጥ እሬቻ የሚለው ይሄ እሬቻ የሚሉት የሚያመልኩት ሰዎች እዛ ተወለዱ ሰባት ጊዜ ክርስቲያን ሆኖ ቢጠምቁም እሬቻ የሚለው መንፈስ በደማቸው አለ። ይሰግዳሉ፣ ይሰግዳሉ። እዚህም ካላችሁ ደማቸው ይሰግዳሉ። በደማቸው ውስጥ አለ። ሺህ ጊዜ ጌታን ተቀበሉ ይባላል። ሺህ ጊዜ ቢበሉ ምንም ይሁኑ ቄስ ይበሉ፣ ፓስተር ይበሉ፣ ሐዋርያ ይበሉ፣ በደማቸው ሰርጿል። ስለዚህ እግዚአብሔር ይሄን እመታለሁ ይላል። አሜን በሉልኝ እባክህ። እግዚአብሔር ይሄን ይመታል። ምድረ ቦሮንትቻ፣ ምድረ ሬቻ፣ ምድረ አባጋ ምንድነው አባገዳ ምናምን የምትለው ይሄ እግዚአብሔር የሆነው የእግዚአብሔርን ሕልውና ከኢትዮጵያ ነሶን እግዚአብሔር በመምታት ይጀምራል። ከዚህ በፊት እነሱን አምጥተው ሲያነግሱ የትውልድ ደም ይኸውላችሁ ኢትዮጵያ ውስጥ ሰዎች ቢገባቸው ይገባቸው ነበር። የኢትዮጵያ አብያተ ክርስቲያናት ወይም ክርስቲያኖች ይገባቸው ነበር።
ይሄን አጋንንት ባነገሱ ጀምሮ ስንት ኢትዮጵያን እንዳለቀ ስንት ደም እንደፈሰሰ ቢነቁና ቢጠልዩ ነበር። እነሱ ራሳቸው በደማቸው ስላለ መቃወም አልቻሉም፣ መናገር አልቻሉም፣ አጋንንት ነው ማለት አልቻሉም። በቤተ መንግስት አነገሱት። መንግስታት ጋውናቸውን ለብሶ ሰገዱለት። ስለዚህ ኤልዛቤል አክዓብን አስታ በእስራኤል ላይ አምላክን እንዳባረረችው በኢትዮጵያ ላይ አባረዋል። የሰራዊት ጌታ እግዚአብሔር ትላንትና ይሄን በመምታት እጀምራለሁ ብሏል። ይሄ ነው የሚያደርገው። ኢሳይያስ ምዕራፍ 19 ከቁጥር 1 ጀምራችሁ ማየት ትችላላችሁ። ባዶ ያድርጋቸዋል፣ ባዶ ያድርጋቸዋል፣ ይመታቸዋል። እነዚህ የግብፅ ጣዖታቶች ናቸው። ከግብፅ ተይዞ የመጡ ናቸው። ልብ አድርጉ። ከግብፅ ጀምሮ ከግሪክ ጀምሮ የመጡ ባህል ተብሎ የባህል እምነት ያለ እየመጣ እየመጣ አምልኮ ሆኖ አምላክ ሆኖ የነገሱ ናቸው። ጣዖታት ሁሉ ከግብፅ ነው የመጣው። ታቦቱም ከግብፅ ነው የመጣው። የሃይማኖት ስርዓትም ከግብፅ ነው የመጣው። ከግብፅ ይዞ የመጣ በደማቸው ውስጥ ያለው እግዚአብሔር በመምታት ይጀምራል፣ ይጀምራል፣ ይጀምራል። የብዙዎች ደም የብዙዎች ሕይወት ከምድር እንዲቀጠፍ ካደረጉ ኢትዮጵያ አነግሳ በአደባባይ ላይ በሀገሪቷ ክበብ ላይ ቅቤ ቀብተው ዘይት አፈሰው አነገሱ። ብዙ ትውልድ አለቀ። እግዚአብሔር ከዚህ በኋላ አይቀጥልም። ዓይናችሁ ያያል፣ ጆሮአችሁ ይሰማል። እግዚአብሔር በአደባባይ ላይ ያው ዳጎን ወድቆ እንደተሰበረ ይመታዋል፣ በመብረቅ ይመታዋል። ይሄን በመምታት እግዚአብሔር ይጀምራል። የምድር ፊት የተባለሽው የምድር ፊት እግዚአብሔር ወደ ኢትዮጵያ ዘንበል እንዳይል፣ ኢትዮጵያ ቅዱሳን ስጸልይ ጸሎታቸው እንዳይሰማ ይሄ ጣዖት አየርን የያዘ የርኩስ አለቃ እግዚአብሔር በመስበር ይጀምራል። ወንጌል ሰባኪ ነኝ። ወንጌል ከማንም ጋር ህብረት የለም። ከማንም ጋር ማመከማች ነገር የለም። በቃ ወንጌል ወንጌል ነው። ወንጌል ክርስቶስ ነው። ክርስቶስ የእግዚአብሔር ልጅ ነው። አምላክ እግዚአብሔር ነው። ከፍጥረት መጀመሪያ ጀምሮ አምላክነቱ ተጠብቆ ኑሯል። እግዚአብሔር በመንፈስና በእውነት ይሰገዳል። ውሃ ላይ አይሰገድም። አሜን በሉልኝ። ውሃ ላይ አይሰገድም። ደም አይፈስለትም። የእንስሳት ደም አይፈስለትም። በአንድ ልጁ ደም እግዚአብሔር እርካታ አግኝቷል። አሜን በሉልኛ። በልጁ ደም እርካታ አግኝቷል። ከዚህ በኋላ ሌላ ደም አያስፈልገውም። ሌላ ሳር አያስፈልገውም። ሌላ ጉዝጓዝ አያስፈልገውም። ይሄ ጣዖት ነው። እግዚአብሔር ከኢትዮጵያ ምድር ይሰብረዋል። 2013 እግዚአብሔር ይመለካል። አዎ እግዚአብሔር ይመለካል። እግዚአብሔር ይመለካል። አይደረግም። በኢትዮጵያ ምድር ላይ አይቀጥልም። ማን ነው የሚሰራው? እራሱ እግዚአብሔር። ምን ሊያድርግ? የምድር ፊት ሊያድስ፣ የምድር ፊት ሊያድስ። የሐሰተኛ ነቢያቶች እንቅስቃሴ፣ ስራቸው፣ ጥንቆላቸው ከምድር ገጽታ ላይ ይጠፋል። አሜን ትላላችሁ ወይ? እስኪ አሜን ትላላችሁ ወይ? ይጠፋሉ፣ ይመታሉ። በሐሰት የጠነቀሉ የጥንቆላ አሰራር፣ የአስማት አሰራር ደም እንዲፈስ የእግዚአብሔር ሕልውና ከምድር እንዲጠፋ ያደረጉ በሙሉ ይመታሉ። እግዚአብሔር በዚህ ይጀምራል። እስኪ አሜን። ኢሳይያስን ታነባላችሁ? እስቲ ኢሳይያስ 19። ሃሌሉያ ሃሌሉያ። እግዚአብሔር የምድርን ፊት ምን ያደርጋል? ያድሳል። ባል እስቲ እግዚአብሔር የምድርን ፊት ምን ያደርጋል? ያድሳል። ከማደሱ በፊት እግዚአብሔር የሚወስዳቸው እርምጃ፣ ጠንከር ያሉ እርምጃ እነዚህ ናቸው። ክብር ለእግዚአብሔር ይሁን። ኢሳይያስ ምዕራፍ 19 መጽሐፍ የያዛችሁ ቶሎ፣ ማንበብም የቻላችሁ ቶሎ። አገኘሽ? 19 ከቁጥር 1 ጀምሮ እስቲ አንብቢ። ከቁጥር 1 ጀምረን እንሂድ። እግዚአብሔር ስለ ግብፅ የተናገረ ሸክም ብሎ ነው የሚጀምረው። አንብቢ እስቲ።
ስለ ግብፅ የተነገረ ሸክም፣ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል።
እነሆ እግዚአብሔር በፈጣን ደመና፣ አያችሁ፣ በፈጣን ደመና እየበረረ እግዚአብሔር ወደ ግብፅ ይመጣል። ግብፅ የሚለው አመፃ፣ ጣዖት፣ እርኩሳት ነው። እግዚአብሔር በፈጣን ደመና እየበረረ ወደ ሬቻ ይመጣል። ወደ ጨምበላላ ይመጣል። ሃሌሉያ! ወደ ቦሮንቲቻ ይመጣል። ወደ አባገዳ ብለን ምድርን ትውልድን እያሸመገለ ወደሚያጠፋ ወደ ጣዖት እግዚአብሔር ይመጣል። የሚመጣ እግዚአብሔር ነው። እዛ ውስጥ እግዚአብሔር የለም። እዛ ውስጥ እግዚአብሔር የለም። እግዚአብሔር አያውቀውም። እግዚአብሔር የለውም። እግዚአብሔር በፈጣን ደመና ወደ ግብፅ ይመጣል። ከዛስ
የግብፅም ጣዖት በፊቱ ይርዳሉ፣
የግብፅን ጣዖት በፊቱ ይዋረዳሉ።
የግብፅም ልብ በውስጥዋ ይቀልጣል።
የግብፅም ልብ በውስጡ ይቀልጣል።
ግብፃውያንም በግብፃውያን ላይ አስነሳለሁ።
ግብፃውያንን በግብፃውያን ይኸውላችሁ እንዴት ነው የሚያደርገው መሰላችሁ? እግዚአብሔር የሚያደርገው ቦሮትንቻን በሬቻ፣ እሬቻን በጨምላላ፣ ጨምበላላን ባባገዳ እያስነሳ እርስ በራስ እሳት ያደርጋቸዋል። አሜን በል እባክህ። የእግዚአብሔር ልጅ ከሆንክ አሜን በል። በቃ እዚህ ጋር ነው የምትለየው። ወይም የአባት የሬቻ ከሆንክ ወደ አባት መሄድ ነው። የእግዚአብሔር ከሆንክ ወደ እግዚአብሔር መምጣት ነው። አሁን ነው ውሳኔ የሚያስፈልገው። አሁን ነው እውነት የሚያስፈልገው። እግዚአብሔር ከሆነ እግዚአብሔርን ታመልካለህ። ሬቻ ከሆነ ሬቻ ነው። ጨምበላላ ከሆነ ጨምበላላ ነው። ቦሮትቻ ከሆነ ቦሮትቻ ነው። በቃ እግዚአብሔር ከሆነ እግዚአብሔር። አሁን ነው የሚያስፈልገው። ምርጫ አሁን ነው። እሺ ቀጥይልኝ።
ወንድምም ወንድሙን፣ ሰውም ባልንጀራውን፣ ከተማም ከተማን፣ መንግስትም መንግስትን
ወንድምም ወንድም፣ ሰውም ባልንጀራውን፣ ከተማም ከተማን፣ መንግስትም መንግስት፣ እርስ በራስ እንዲህ ነው። በቃ እንዲህ ነው የሚተላለቀው። እሺ።
የግብፅም መንፈስ በውስጧ ባዶ ይሆናል።
የግብጿ መንፈስ በውስጧ ምን ይሆናል? ባዶ ይሆናል። ከዛስ?
ምክራቸውንም አጠፋለሁ።
ምክራቸውንም አጠፋለሁ።
እነርሱም ጣዖቶቻቸውን በድግምት የሚጠነቁሉትን
ነፍስም ጣዖታቸውን በድግምት የሚጠነቁሉትን በሙሉ ከውስጣቸው አወጣለሁ።
ጠንቋዮቻቸውም ይጠየቃሉ።
ጠንቋዮቻቸውም ይቃጠላሉ።
ግብፃውያንንም በጨካኝ ጌታ እጅ አሳልፌ እሰጣለሁ።
ግብፃውያንን በጨካኝ ጌታ እጅ አሳልፌ እሰጣለሁ። ስሙኝ እሺ።
ጨካኝ ንጉሥም ይገዛቸዋል ይላል የሰራዊት
ጨካኝ ንጉሥም ይገዛቸዋል ይላል የሰራዊት ጌታ እግዚአብሔር። ክብር አምጡ ለእግዚአብሔር። ይሄ ነው የሚያደርገው እግዚአብሔር። ምርጫ ነው፣ አሁን መለያየት ነው። ሃሌሉያ! ምርጫ ነው፣ መለያየት ነው። አሁን የምትመርጠው ነው የምትመርጠው። በቃ ወይም የክርስቶስ መሆን ነው፣ ወይም የቦሮንትቻ፣ ወይም የሬቻ፣ ወይም የጨምበላለ፣ ሃሌሉያ፣ ወይም የአባገዳ ልጅ ወይም የክርስቶስ ልጅ። ምርጫ ነው ይሄ። That is a choice። ይሄ ምርጫ ነው። ወይም የአባገዳ ልጅ ወይም የክርስቶስ ልጅ ትመርጣለህ። እስኪ አሜን ትላለህ። አሁን ነው ትክክለኛ የሆነ እግዚአብሔር እንዲመለክ እግዚአብሔር የሚፈልገው። እግዚአብሔር ምድር ፊት ያድሳል። እንዲህ ስላልኩ እኔ ጋር እዚህ ጋር የሚመጡ ባለስልጣኑ ሙሉ አኩርፎ ቀረ። በመጀመሪያ ተለያዩ። ወይም የአባገዳ ልጅ ነህ ወይም የክርስቶስ፣ ሁለት አባት የለም። ወይም የሬቻ ልጅ ነህ ወይም የክርስቶስ፣ ሁለት የለም። ወይም የቦረንትቻ ነህ ወይም የክርስቶስ፣ ሁለት አባት የለም። ሃሌሉያ ሃሌሉያ። ወይም የሬቻ ልጅ ነህ ወይም የክርስቶስ፣ ሁለት አባት የለም። እስኪ አሜን ትላላችሁ። ነበሩ ነበሩ፣ እንጸልይ ነበር፣ ይመጡ ነበር። ልክ ምርጫን ሳስተካክል በቃ ምርጫቸውን ለዩ። እኔ የክርስቶስ ልጅ ነኝ። ማን ነው የክርስቶስ ልጅ? ማን ነው ዳግመኛ የተወለደ? ማን ነው ከነገድ ከቋንቋ ከዘር የተለየ? ማን ነው ከስጋ ዘር ተለይቶ ወደ እግዚአብሔር ተለየ? ማን ነው የክርስቶስ ልጅ? የክርስቶስ ልጅ እስቲ እጃችሁን ብያለሁ። የማን ልጅ ናችሁ? ኢየሱስ ጌታ ነው። ሃሌሉያ። በቃ የክርስቶስ ልጅ፣ ዳግመኛ በክርስቶስ ተወልጃለሁ። እኔ የማመልከው ክርስቶስ ነው። የማገለግለው ክርስቶስ ነው። ስለ ሰው ልጆች ኃጢአት የሞተ ቦረንትቻ አልሞተም። ሃሌሉያ፣ አልሞትም። ጣዖት አይነግስም በኢትዮጵያ ላይ። እግዚአብሔር ፊቴን ወደ ኢትዮጵያ መልሳለሁ፣ በምድሪቷ ክበብ ላይ አንግሶ ያስቀመጡትን ጣዖት እመታለሁ ብለዋል። ይመታል። አትጠረጠሩ፣ እግዚአብሔር እመታለሁ ብለዋል። በቃ ይመታል፣ ይመታል። የሰራዊት ጌታ እግዚአብሔር በፈጣን ደመና ተሳፍሮ ይመጣል። ደመና የእግዚአብሔር ሰረገላ ነው። በፈጣን ደመና እግዚአብሔር ፈጥኖ ወደ ኢትዮጵያ ምድር ክበብ ይመጣል። በከተማይቷ ክበብ ያስቀመጡ ጣዖትን ይሰብራል፣ ይሰብራል፣ ይሰብራል። በጣም ብዙዎቹ ይሰበራል። ብዙዎች ያነገሱት ሲሰብሩ ታያላችሁ፣ ትሰማላችሁ። እርስ በራስ ያልቅ ታያላችሁ፣ ሲተላለቁ ታያላችሁ። ከዚህ ወር ይጀምራል። በዚች ወር ነው የሚጀምረው። እግዚአብሔር ይሄን ይመታል። ከዛ በኋላ ምድሪቷን ያድሳል። አሜን አሜን። እስከ ለጌታ ክብር ስጡልኝ። እግዚአብሔር የምድር ፊት ለማደስ የሚወስደው እርምጃ የመጀመሪያው ጣዖትን፣ እርኩሳትን፣ የሐሰተኛ ነቢያት መንፈስን ይመታል። ሐሰተኞች አይኖሩባትም፣ አይንቀሳቀሱባትም። ሃሌሉያ።
ሃሌሉያ። አይነግሱባትም። እግዚአብሔር ይመታል። ኧረ አሜን በሉልኝ። ሁለተኛ እግዚአብሔር ታድሶ ሲያመጣ የቅዱሳን ባሪያዎችን መንፈስ ከፍ ከፍ ያደርጋል። መንፈሳቸውን ከፍ ያደርጋል። ልክ በእስራኤል ዘመን እግዚአብሔር ጣዖትን በምድር ላይ 450 ባል ነቢያትን ኤልዛቤልን ሊያጠፋ ሲመጣ የኤልያስን መንፈስ ከፍ ከፍ አደረገ። አሜን በሉልኝ። የቅዱሳንን መንፈስ ከፍ ያደርጋል። ቃላቸው ተደማጭ እንዲሆን ይሆናል። ፊታቸው ተደማጭ እንዲሆን ይሆናል። ከዚህ በኋላ መንፈሳችን በከፍታ ያወጣል። ከእነሱ ጋር አንርመጠመጥም። ሃሌሉያ። በረገጡ ስፍራ አንራገጥም፣ በቆሙ ስፍራ አንቆምም። ሃሌሉያ። ጣዖትን ጣዖት እንላለን፣ ሰይጣንን ሰይጣን እንላለን፣ እግዚአብሔርን እግዚአብሔር እንላለን። መንፈሳችን ከፍ ያደርጋል። አሜን በሉልኝ። ከዚህ በኋላ መንፈሳችን ምን ያደርጋል? በየትኛውም ዓለም ጣዖት የሚያመልኩና ጣዖትን የሚያነግሱ እርኩስ መናፍስትን የሚያነግሱ መንግስታት እድሜ የላቸውም፣ ታሪክ የላቸውም። በታሪክ ስናይ በአጭር ጊዜ ነው የሞቱ፣ በአጭር ጊዜ ነው የጠፉ። እግዚአብሔርን የፈሩት፣ እግዚአብሔርን ያመለኩት፣ እግዚአብሔርን ያገለገሉ ነገስታቶች የመሰረቱት አገር ናት ዛሬ። እና አብርሃም ሊንከን የመሰረታት አሜሪካ ናት ዛሬ። በቤተ ክርስቲያን ዲያቆን ነው እግዚአብሔርን ያገለግል። አሜሪካንን 50ው አገር የተበታተነውን አንድ ያደረገው። ሃሌሉያ። መንፈሳዊ አንድነትን እዚህ ጋር ይመራል፣ እዛ ጋር መንግስታትን አንድ ያደረገው 50ውን አገር አንድ በአንድ በአንድ ማዕረግ በአንድ ባንዲራ እንዲተዳደር ያደረገው አብርሃም ሊንከን የተባለው ብርቱ አገልጋይ ነው። ስዊዘርላንድ ዛሬ ሀብታሙና ዛሬ በዓለም ያለውን የምትደጎም አገር እንድትሆን ያደረጉት ቄስ ነው። አንድ ቄስ ነው። በቤተ ክርስቲያን ውስጥ እግዚአብሔርን ያከብር መንግስታትን ወደ ብልጽግና የሚያመጡ እነዛ ናቸው። ብልጽግና ስላሉ ብልጽግና አያመጡ። እግዚአብሔርን ሳያከብር እንዴት ብልጽግና ያመጣል? ጣዖት የት ሀገር ነው ብልጽግና የሚያመጣው? የት ሀገር ነው ሀገር በጣዖት የሚያመልከው? የት ሀገር ነው? የት ሀገር ነው ሰይጣን ሀገርን ሀገር የሚያደርገው? የት ሀገር ነው በቃልቻ የምትማረው? የት ሀገር ነው በጣዖት የምትማረው ሀገር? ስለዚህ ብልጽግና ስላሉ ብልጽግና አይመጣም። በመጀመሪያ የእግዚአብሔር መንፈስ፣ ሃሌሉያ፣ የእግዚአብሔር መንፈስ ሊያርፍባቸው ይገባል። ከዘራቸው ወጥተው ይሄ ከደማቸው ከገባ ከሬቻ መንፈስ ወጥተው ለእግዚአብሔር ሲገዙ ብልጽግና ያመጣል ያመጣል። አንታለልም። ከዚህ በኋላ ጴንጤ ያልነን አብረን የተካፍለን ይኸው አገርን ባዶ አደረገ። አይደሉም፣ አይደሉም። ሬቻ መንፈስ ነው በውስጣቸው ያለው፣ የተሸከሙት ሬቻ መንፈስ ነው። ወጋው በኢየሱስ ስም። አይቀጥልም በጌታ በኢየሱስ ስም። አላችሁ፣ እዚህ አላችሁ፣ የምዕራብ ልጆች አላችሁ፣ መንፈሳችሁን አጥሩ አላችሁ። የደቡብ ልጆችም አላችሁ፣ አጥሩ አጥሩ። ጭንብላላ ነው በደሜ ውስጥ ያለው፣ ሬቻ ነው በደሜ ውስጥ ያለው። በደሜ ውስጥ ያለው ክርስቶስ ላየው በመጀመሪያ ሃሌሉያ፣ ላየው ላየው። ሰው ነህ፣ ምንም አታመጣም። ስጋ ነህ፣ መንፈስ አይደለም፣ ምንም አታመጣም። እግዚአብሔር በውስጥ ያለውን እስትንፋስ ይወስዳል። እናውቃለን እግዚአብሔርን ባል ተናገር ብሎ አፋችን ከፍቷል፣ በቃ ከፍቷል። ስለዚህ እውነትን እንናገራለን። ኢትዮጵያ ምድር ላይ ውሎ ማደር አይችልም፣ አይችሉም ነው የሚላችሁ። ዛሬ ከምናገረው ቃል ውጭ እዚች ምድር ላይ ማንም ይሄን መንፈስ ማንገስ አይችልም፣ አይችልም። ከቤተ መንግስት እስከ ታች ያታለሉ፣ በክርስቶስም ያታለሉ ቁሞ ሲሰብኩ መስሎን ነበር። ደማቸው ውስጥ የተገኘ ሬቻ ነው። ሬቻ ማለት የሚያርድ መንፈስ ማለት ነው። ትርጉሙም የሚያርድ መንፈስ ነው። በተከበረ መጠን ሰው ይታረዳል፣ ትውልድ ያልቃል፣ ዘር ያልቃል። ይሄ መንፈስ በኢየሱስም ገልብጬዋለሁ፣ ገልብጫለሁ። ተራውን ጠብቀው ከዚህ በኋላ እንደ ልማዱ በማረድ ስራ ላይ አይቆምም። አሜን ትላላችሁ? እስቲ ክብር አምጡ ለጌታ። ከ1 ሚሊዮን ያላነሰ ህዝብ ያለቀው እዚህ አደባባይ ላይ አምጥተው ካነገሱት በኋላ ነው። እዛ ጫካ ውስጥ ብዙዎችን ገደል ስገባ መማር ነበረባቸው። ይባስ ብሎ እግዚአብሔር መንግስትን ሲሰጥ፣ ይባስ ብሎ እግዚአብሔር ጽድቅ በትር ሲሰጥ ለርኩሳት አሳልፎ ሰጡ። እግዚአብሔር ከእጃቸው በትሩን ይነጥቃል። አትጠረጠር፣ ይሄ በትር እግዚአብሔር ይነጥቃል። ለሚፈሩት አሳልፎ ይሰጣል። አትጠረጠር። ከዚህ በኋላ በቋንቋ አይሸወድም እግዚአብሔር፣ በንግግር አይሸወድም እግዚአብሔር። እግዚአብሔር በጽድቅ ይነሳል። በፈጠን ደመና ወርዳለሁ ብሏል።
አይቼ ነው የምናገረው። አይቼ ነው ተመልክቼ ነው የምናገረው። ስለይ ሰምቼ ነው የምናገረው። ኃላፊነት እንደሚወስድ risk እንደሚወስድ ተማምኜ ነው የምናገረው። ስሙኝ፣ ይሄን ስሙኝ። ሁለተኛ፣ እግዚአብሔር ታድሶ ሲያመጣ የቅዱሳን ባሪያዎችን መንፈስ ከፍ ከፍ ያደርጋል። ከፍ ያደርጋል መንፈሳችን። ትንቢተ ሕዝቅኤል ምዕራፍ 8 ቁጥር 3 እንደ ጸዳል ምሳሌ እንደሚያብላጫልጭ የወርቅ ምሳሌ ነበር። እጁም በዚያም ዘረጋ፣ በራሴም ጠጉር ያዘኝ። መንፈሱም ከምድርና ከሰማይ መካከል መንፈስን ከፍ አደረገ። አያችሁ፣ እግዚአብሔር ምድር በተጨማለቀች በወደቀች ጊዜ መጥተው ባሪያውን ሕዝቅኤልን በእጁ ዘርግቶ ያዘ፣ ጸጉሩን ያዘና ከፍ አደረገው። ሃሌሉያ! እንዲህ ማለት ነው። እኔን ተመልከቱ። ነይ ልጄ፣ ምሳሌ እንደዚህ ነው። ሕዝቅኤል አብሮ እዛ ውስጥ ጣዖትን ከሚያመልኩ ከምን ከኮቦር ወንዝ ዳር ነበር። እግዚአብሔር ጣዖትን ሊመታ ሲፈልግ፣ ምድር ሊያድስ ሲፈልግ ወረደና ጸጉሩን ይዞ ከፍ ከምድርና ሰማይ መካከል አንጠለጠለ። መንፈሱን ከፍ አድርገው፣ ክብር ለጌታ። ከምድር ከፍ አድርገው በምድርና ሰማይ መካከል አቆመኝ ይላል። በምድርና ሰማይ መካከል አቆመው። በአየር ላይ ያለ እርኩሳት ምን እንደሆነ አሳየ። ይሄን ግንብ ነድለግባለሁ። ነድሎ በገባ ጊዜ 27 ሽማግሌዎች ለጣዖት ሲሰግዱ አዩ። በእግዚአብሔር ቤተ መቅደስ እርኩሳትን ሲያደርግ አየ። በል አፍርስ አለ። ሃሌሉያ! የሕዝቅኤልን መንፈስ ከፍ አድርገው እግዚአብሔር። እግዚአብሔር ታድሶ ሲያመጣ የባሪያዎችን የእውነተኞችን መንፈስ ከፍ ያደርጋል። ሃሌሉያ! ወደማይተካከልበት ተራራ ከፍታ ያወጣቸዋል። በምድርና በሰማይ መካከል መንፈሳቸውን ከፍ ያደርጋል። ሃሌሉያ! ክብር ለጌታ ይሁን። ሶስተኛ፣ እግዚአብሔር ለባሪያዎቹ ለተመረጡ ለነገስታቱ ለመረጣቸው ለነገስታት የፍርድን መንፈስ ይሰጣል። የምን መንፈስ ይሰጣል? የፍርድ መንፈስ ይሰጣል። ፍርዳቸው እውነት ይሆናል። አሜን። ፍርዳቸው እውነት ይሆናል። ለሰለሞን እንዴት ፍርድ እንደሰጠ ታውቃላችሁ። ኢሳይያስ 28 ቁጥር 56 በዚያም ቀን ይላል። ማቼ? በዚያም ቀን፣ በምን ቀን? እግዚአብሔር በተገለጠበት ቀን። በምን ቀን? እግዚአብሔር ቃሉን ባሰማበት ቀን። ምድር ስትጨማለቅ ትውልድ ሲያልቅ ጸጥ ብሎ ተመለከተ። ቀን ቀጥሮ በመጣ ጊዜ በዚያም ቀን ይላል። በዚያም ቀን የሰራዊት ጌታ እግዚአብሔር ለቀሩት ሕዝብ፣ አያችሁ፣ ለቀሩት ሕዝብ ከዛ መካከል ለተረፉ በእውነት እግዚአብሔርን ለሚፈልጉ ከርኩሳት ለታዩ ከጣዖት ለተለዩ ለቀሩት ለቅሬታ ሕዝብ ለሕዝቡ የክብር ዘውድ፣ አሜን። የምን የክብር ዘውድ የጌጥ አክሊል ይሆናል። አሜን ትላላችሁ። እግዚአብሔር ምድርን ለማደስ ሲመጣ ለቅሬታዎች፣ ለጨካኞች፣ እሱ ብቻ አምላክ እንደሆነ ለሚናገሩ፣ በነፍሳቸው ለሚደፍሩ፣ ለርኩሳት ያልሰገዱ፣ ለጣዖት ጉልበታቸውን ያላንበረከኩ፣ በጣዖት ማድ ላይ ያልበሉ፣ ሃሌሉያ፣ በሬቻ ዋንጫ ያልጠጡ፣ በጨምላላ ዋንጫ ያልጠጡ፣ ሃሌሉያ፣ በበዓላቸው ያልተሳተፉ፣ በማህበራቸው ያልተሳተፉ ቅሬታዎችን ብድግ ያድርጋቸው። አጨብጭቡልኝ ባካችሁ። ብድግ ያድርጋቸው። ብድግ ብቻ ሳይሆን የክብር አክሊል ይሆንላቸዋል። አሜን። ምን ይሆናል? የክብር ዘውድና የጌጥ አክሊል ይሆንላቸዋል። አሜን ትላላችሁ። ከዛ እሷ ምን ያደርጋል? በፍርድ ወንበር ላይ ያስቀምጣቸዋል። በፍርድ ወንበር ላይ ምን ያደርጋል? ያስቀምጣቸዋል፣ ያነግሳቸዋል። በትረ መንግስት ይሰጣቸዋል። አላቅነት ይሰጣቸዋል። ታውቃላችሁ፣ አላቅነት ተሰጥቷቸው በትረ መንግስት እግዚአብሔር ሰጥቷቸው በነቢያት አፍ እንደተናገረ፣ ስለዚህ ይህን አላቅነትን በትረ መንግስትን ጥለው ወደ ቀድሞ ስፍራቸው ተመለሱ። ይሁዳ ጥለው ወደ መጣ ስፍራ እንደተመለሰ ተመለሱ። ስለዚህ እግዚአብሔር ይሁዳ በገዛ ፈቃዱ ጥሎ ሄደባት ስልጣን እንዲወስዱ ለማቲያስ እንደሰጠ በዚች ምድር ላይ እድል ፈንታ ሰጥቷቸው ጣዖትን አነግሰው ጉልበታቸውን ለጣዖት ካንበረከኮች በትር ይነጥቃል። በትር ይነጥቃል። ይሄ ስም አንድ ጢጦሽ የምትባል ነገር በመኝታቸው ላይ ይቀራል። በመኝታቸው ላይ ነው የሚቀረው። አሜን ትላላችሁ። ከውስጣቸው መንፈሳቸውን ያወጣል፣ እስትንፋሳቸውን ያወጣል። በቆሙበት መድረክ ላይ ደርቆ ይቀራል። ያችን በለስ ታስባላችሁ። ልክ እንደዛች በለስ ደርቆ ይቀራል። ከዚህ በኋላ እግዚአብሔር የኢትዮጵያን ፊት ያድሳል። አሜን ትላላችሁ። በኢትዮጵያ ምድር ላይ ደም አይፈስም፣ እርስ በራስ አይተላለቅም። አሜን ትላላችሁ። አይተላለቅም። እግዚአብሔር ደም ጠጪውን አውሬ ይወጓል።
እግዚአብሔር አጸዱን ይሰብሯል። እስኪ አሜን ትላላችሁ? አዎ አዎ። እስራኤል ሰላም የሆነችው፣ እስራኤል በሰላም ያረፈችው መቼ ነው ታውቃላችሁ? ኤልዛቤል ያስቀመጠችው ጣዖት መድረኮች ሁሉ ከተሰበረ በኋላ። አዎ ነው። ጣዖት ያለ ሰላም የለም። ጥንቆላ ያለ ሰላም አይኖርም። እስኪ አሜን። ሰላም አይኖርም፣ አይኖርም። እግዚአብሔር ቀናተኛ አምላክ ስለሆነ ክብሩን ለማንም ስለማይሰጥ፣ ስለዚህ ቅሬታዎችን እግዚአብሔር በፍርድ ወንበር ላይ ያስቀምጣቸዋል፣ ወደ ክብር ስፍራ ያመጣቸዋል። ክብር ለጌታ ይሁን። ምን ይላል? በፍርድ ወንበር ላይ ለሚቀመጥ የፍርድ መንፈስ፣ ሰልፍን ወደ በር ለሚያደርገው የመስተዋልን መንፈስ ይሰጣል። በፍርድ ወንበር ለሚቀመጠው የፍርድን መንፈስ ይሰጣል። ሰልፍን ለሚመሩ፣ ሃሌሉያ፣ ለመከላከያ ኃይላችን፣ ለፖሊሱ እግዚአብሔር መስተዋልን ይሰጣል። ክብር ለጌታ ይሁን። መስተዋልን ይሰጣል። ኧረ አሜን በሉልኝ። ይሰጣል። እሺ፣ አራተኛ በመንፈሱ የሳቱ ይመልሳል። እግዚአብሔር ታድሶ ሲያድርግ ምናልባት በመንፈሱ የሳቱ፣ አቅጣጫ የለቀቁ፣ ስፍራ የለቀቁ፣ እግዚአብሔር እድል ከሰጣቸው በኋላ፣ እግዚአብሔር መጣሪያ ከሰጣቸው በኋላ እግዚአብሔር የሰጣቸውን ክብር የጣሉ፣ እግዚአብሔር የሰጣቸውን ልዕልነት የጣሉ፣ ወደ እርኩሳት ወደ ጣዖት አምልኮ የሄዱ፣ ወደዚህ ወደ ወደቀ ወደ ከንቱ ነገር የተመለሱ፣ ምናልባት እግዚአብሔር እድል ከሰጣቸው ከሳቱ ይመለሳሉ። ኢሳይያስ 29 ቁጥር 24 ቁጥር 22 ጀምራችሁ ስትሄዱ ስለዚህ ይልና አብርሃምን የተቤዠ እግዚአብሔር ስለ ያዕቆብ ቤት እንዲህ ይላል ብሎ ይጀምራል። ያዕቆብ ቤት ተበለሽቶ ነበር፣ ወደ ጣዖት አምልኮ ዘፍቆ ነበር፣ ወርዶ ነበር። ስለዚህ እግዚአብሔር ሊያድሰው ሊቤዠው ሲመጣ ለአባቱ ለአብርሃም የገባውን ኪዳን አሰበ። ምናልባት አንዳንዶችን እግዚአብሔር ለነሱ ብሎ አይደለም፣ ለአባቶቻቸው ስለገባ ኪዳን። ኧረ አሜን በሉልኝ። አዎ፣ ስለ ቅዱሳን፣ ስለ ልጆቹ፣ ለቤተ ክርስቲያን ስለገባው ኪዳን አንዳንዶችን ከሳቱበት ሊመለስ ይችላል። ምድር ስትታደስ ይመለሳሉ፣ ምህረት ይሰጣቸዋል። ዳግመኛ ግን ክብርና ስልጣን አይኖራቸው፣ በሕይወት ይኖራቸዋል። አንድ እድላቸውን አጥተዋል። አንድ እድላቸውን አጥተዋል። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። አሜን በሉልኝ ባካችሁ። ሊጠቅማችሁ ይችላል፣ ላይጠቅማችሁ ይችላል፣ ግን ይጠቅማችኋል። ቅርብ ጊዜ በሀገራችን ላይ ከተማ እንድታስተዳደር የመጣች ሴት ልጅ አለች። ክርስቲያን ናት፣ ፔንቴኮስታል ናት አለ። እንደ ባለፈው እንዳይሆን እሷም እንድትሆን እንደ እግዚአብሔር ሰው ብትመክረስ ብለው አለኝ አንድ አባት። ስለኝ ያልኩትን ነገር ይላል። ክብር ለጌታ ይሁን። እዚህ ቤት ያልተለወጠች እንሽላሊት አሜሪካን ስለሄደች አዞ አትሆንም። መለወጥ ካለባት ከጅምሩ ላይ ነው። ክርስትናም ከጅምሩ ላይ ነው። እዛ አልጋ ላይ ስትሆን አይደለም ክርስትና። መለወጥ ካለባቸው ያኔ ነው። ጌታ ኢየሱስ ክርስቶስ እንደ ግል አዳኝ አድርገው ተቀብለው በክርስቶስ አምነው በተጠመቁ ጊዜ ያኔ ነበር መለወጥ የነበረባቸው። አሁን ሊለወጡ አይችልም። አሁን የተጠመቁት አባቶቻቸው በሚያመልከው መንፈስ ነው የተጠመቁ፣ በክርስቶስ አይደለም። ስለዚህ የመግደል ስራው ይቀጥል ይሆናል። የመዝረፍ ስራ ይቀጥል ይሆናል። ፈሪሃ እግዚአብሔር ይኖራቸዋል አልልም። ምናልባት እግዚአብሔር ታድሶ ከሰጣቸው ብያለሁ። እዚህ ቤት ነው መለወጥ ካለባት ያችን እንሽላሊት። አሜሪካን ስለሄደች አዞ አትሆንም። አሜን ናቸው ወይ? መለወጥ ወዲያ ነው። ደህንነት ሲያገኙ የሚለወጡ ሰዎች። አስቴር ባሪያ ሁና እንጀራ ልጅ በእንጀራ እናት እጅና በእንጀራ እና አጎት እጅ ያደገች ጨዋ እንደነበረች በባቢሎን መንግስት በ127 አገር ላይ ንግስት ስትሆንም ህዝቧን አልረሳችም። ፍርደ ገምድል አላደረገችም። ለድሆች ነው የቆመችው። ለድሆች ነው የቆመችው። ለታረደ ህዝብ ነው የቆመችው። ለተሸጠ ህዝብ ነው የቆመችው። ለአንድ አይሁድ ነው የታገለችው። ለአንድ አይሁድ ነው። ዘሬ ይሄ ብላ አላከፋፈለችም። ጎሳ ይሄ ብላ አላለችም። ለአጎቴ ለሞርዶኪዎስ ብቻ አላለችም። ለጠቅላላ ለእስራኤል ህዝብ ለሆነ ለአይሁድ ህልውና በ127 አገር ላይ ለተበተነው ህዝብ እድል ለተሰጠው ንጉሥ ፊት ቆመች። ምክንያቱም ደሟ ውስጥ ያለው የአይሁድ አምላክ እግዚአብሔር እንጂ፣ ክብር ለጌታ ይሁን፣ የአይሁዶች አስማት አልነበረም። አይሁዶችም አስማተኞች ናቸው። ጣዖት ነበራቸው።
ወደ አይሁድ ጣዖት አይደለም፣ በደማ ውስጥ ያለው የአይሁድ አምላክ እግዚአብሔር ነው። ሃሌሉያ። የኪዳን ህዝብ ነውና ለዚህ ህዝብ ልሙት አለች። ኢትዮጵያ የኪዳን ምድር ናት። ኢትዮጵያ የኪዳን ምድር ናት። የኪዳን ምድር እግዚአብሔር ሊመሩ ሰጥቷቸው እርካሽና ወደ ወደቀው የተመለሱትን እግዚአብሔር ተጸይፏቸዋል። እግዚአብሔር ንቋቸዋል። እንደ ኳስ ጠልዞ ጥሏቸዋል። ሊመለሱ አይችሉም። ምናልባት ለሳቱት እድል ሊሰጥ ይችላል። እየነገርኩት ምናልባት እግዚአብሔር መሳታቸውን ካወቀው እድል ሊሰጣቸው ይችላል። ካልሆነ በትረ መንግስት ከእጃቸው ይወሰዳል። ይወሰዳል። እንዴት ነው የሚወሰደው? ማን ነው የሚወስደው? የሚሰጠው እግዚአብሔር ነው። የሚወስደው እግዚአብሔር ነው። የማንም ጦር ማንም አንድ ጥይት ተኩሶ አይደለም። ማንም በምንም ጎሳ መጥቶ አይደለም። እግዚአብሔር ራሱ ከእጃቸው በትረ መንግስት ይወስዳል። ነፍሳቸውን ከስጋቸው ይለያል። መንፈሳቸውን ከውስጣቸው ይወስዳል። ባዶ ያደርጋቸዋል እግዚአብሔር። እግዚአብሔር የምድርን ፊት ያበለሹትን ሰዎች የሚታገሳቸው እንዳይመስላችሁ። እግዚአብሔር የምድርን ፊት ያድሳል። ኧረ አሜን በሉልኝ። ሊከብዳችሁ ይችላል። መልእክት ስሙ ስሙ፣ እግዚአብሔር እንደሚናገር እናገራለሁ። ስለ ያዕቆብ ቤት እንዲህ ይላል እግዚአብሔር፣ ያዕቆብ አሁን አያፍርም፣ ፊቱም አሁን አይለወጥም። ሃሌሉያ። ያዕቆብ አሁን አያፍርም፣ ፊቱም አይለወጥም። ተመልሷል፣ ከስህተቱ ተመልሷል። ነገር ግን የእጁን ስራ ልጆቹን በመካከሉ ባላቸው ጊዜ አየ ስሜን ይቀድሳል። ክብር ለጌታ ይሁን። ተመልሷል። መንፈሳቸው ተመልሷል። መንፈሳቸው ከተመለሰ፣ ደንግጠው ከተመለሱ፣ ከተሳቱበት ስፍራ ከተመለሱ እግዚአብሔር ይመለሳቸዋል። ክብር ለእግዚአብሔር ይሁን። በመንፈስ የሳቱ መስተዋልን ያውቃሉ። ሲመለሱ በመንፈስ የሳቱ መስተዋልን ያውቃሉ። የሚያጉረመርሙም ትምህርትን ይቀበላሉ። የሳቱ መስተዋልን ያገኛሉ። የሚያጉረመርሙ ትምህርትን ያገኛሉ። እግዚአብሔር ታድሶ ሲሰጥ እግዚአብሔር የምድርን ፊት ያድሳል። አሜን። እግዚአብሔር የምድርን ፊት ያድሳል። እግዚአብሔር የምድርን ፊት ሲያድስ የመጀመሪያ የሚጀምረው ከሰው መንፈስ ይጀምራል። አሜን። የሰው መንፈስ በእጁ ነውና፣ የሰው መንፈስ በእጁ ነውና ጠማማን መንፈስ ያቀናል፣ አጥፊን መንፈስ ይመልሳል። ክብር ለጌታ ይሁን። የተዘረፈ የተሰረቀን መንፈስ ይመለሳል። ግን እግዚአብሔር የምድርን ፊት ከማደሱ በፊት አስቀድሞ የሚወስደው እርምጃ በኢትዮጵያ ምድር ላይ እርኩሳትና ጣዖትን ሐሰተኛ ነቢያትን አጽድ ይመታል። ይሄን በልባቸው ያዙ፣ በአእምሯችሁ ጻፉ። ቁጥር 1 ከዚህ ወር ሊጀምር ይችላል። እግዚአብሔር ይመታል። እንዴት እንደሚመታ አታውቅም። ሁለተኛ የቅዱሳን ባሪያዎቹን መንፈስ ከፍ ያደርጋል። የቅሬቶችን መንፈስ ከፍ ያደርጋል። ወደ ራሱ ያስጠጋቸዋል። በሰማይና በምድር መካከል መካከለኛ ያደርጋቸዋል። ሃሌሉያ። ሶስተኛ የፍርድን መንፈስ ይልካል። ፈራጆች በስፍራ ይቀመጣሉ። እንደ ሰለሞን በጽድቅ የሚፈርዱትን በስፍራ ላይ ያስቀምጣል፣ በዙፋን ላይ ያስቀምጣል። ክብር ለጌታ ይሁን። በስሙ የሚነግዱ አሉ። ስሙን የሚያስነቅፉ አይደለም። ዘረኛ፣ ጎሰኛ፣ ጣዖተኛ፣ ሐሰተኛን አይደለም። እግዚአብሔር ያን ጠርገው ከትውልድ ከነገድ መካከል ከመረጣቸው መንፈሱን ያገኛቸው ከርኩሶች በትር ነጥቀው በትር ይሰጣል። ኧረ አሜን በሉልኝ። ይሰጣል። ስለ ኢትዮጵያ በምድር ላይ በኢትዮጵያ ምድር ላይ ሊሆን ያለው ነው የሚለው። እኔ እንደዛ እንደዛ ብዬ እንደታጭበረበረው ነቢያቶች ከላይ ነገሰ ወረደ አልልም። እንዲህ አይነት መንፈስም የለኝም። እስኪ አሜን ትላላችሁ። የሚያነግሷቸው ሐሰተኛ ነቢያቶች አሉ። ሲገድሉ፣ ሲያጠፉ፣ ሲመዘምሩ የሚያጨበጭባቸው አሉ። እኔ እንደዛም አይደለም፣ የማንም ወገን አይደለም፣ የእግዚአብሔር ወገን ነኝ። ኧረ አሜን በሉልኝ። እኔ የእግዚአብሔር ወገን ነኝ። ኧረ አሜን በሉልኝ። የማውቀው አንድና አንድ ነው። አንድ እግዚአብሔር ብቻ አምላክ፣ ሁለተኛ ኢትዮጵያ በእግዚአብሔር የተሰራች እግዚአብሔር የሚመራት ሀገር እንደሆነች፣ ሃሌሉያ፣ እግዚአብሔር ለበረከት ያዘጋጃት ምድር እንደሆነች አውቃለሁ። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። የመጨረሻ አራተኛ ሐሳብ እግዚአብሔር ታድሶን ሲያመጣ እህልና ወይንን ይባርካል። አሜን። እህልና ወይንን ይባርካል። ሃሌሉያ። ምድሪቷ ትባርካለች። የሰማይ ጠል በምድር ላይ ይመጣል። እስኪ አሜን ትላላችሁ። እውነትና ጽድቅ የተሞላበት በረከት ይሆናል። ድሃው እንጀራ ይጠግባል፣ ባልቴቷ እንጀራ ታገኛለች። እስኪ አሜን። ድሃው ተደላድሎ ይሰራል፣ ምስኪኑ ተደላድሎ ይሰራል። እስኪ አሜን ትላላችሁ። አዎ፣ ሁሉም በእኔ ቤት ሁሉ በሰላም ይኖራል። እግዚአብሔር ታድሶ ሲያመጣ የኢትዮጵያ ከሰሜን እስከ ደቡብ፣ ከደቡብ እስከ ምዕራብ፣ ሃሌሉያ፣ የትም ሄዶ መኖር ይችላል። እስኪ አሜን ትላላችሁ። ይሄ የከሌ ክልል፣ ይሄ ከሌ የከሌ የሚባል ነገር ድምፁም ይጠፋል፣ ወሬውም ይጠፋል። ተሐድሶ ይመጣል። ሰው ሁሉ ባልንጀራው ማቀፍ ይጀምራል። ወንድሙን ማቀፍ ይጀምራል። ያለው ማካፈል ይጀምራል። ምክንያቱም የሞላ አለ በቤቱ፣ የጎደለ ነገር የለም። አንዱ እኔ ብቻ በልቼ የኔ ብቻ የኔ የኔ የሚል ቋንቋ ይጠፋል። ኢትዮጵያ የሁሉም ዳቦ ትሆናለች። ኢትዮጵያ የሁሉም እንጀራ ትሆናለች። ኧረ አሜን በሉልኝ። አዎ። ከዚህ በኋላ በዳቦ ያታለሏት ወርቋና እንቋን የሚሰርቅ አይኖርም። ሰማ አይደለም? ዳቦ ያመጣ በዳቦ ያታለላት ወርቋና እንቋን የሚሰርቁ አይኖሩም፣ አይኖሩም። ወርቅም የራሷ ነው የሚሆነው፣ እንቁም የራሷ ነው የሚሆነው፣ ሀብቷም የራሷ ነው የሚሆነው። የምድሪቷ ባልቴት እንጀራ ትበላለች። አዎ ትበላለች። ኢትዮጵያ ሆኖ የተወለደ ሁሉ እኩል መብትና እኩል ልዕልና ይኖረዋል። ምክንያቱም እግዚአብሔር የኢትዮጵያን ፊት ያድሳል። አሜን ትላላችሁ፣ ታያላችሁ፣ አትጠራጠሩ። የዋጧትን ሁሉ ይተፋታል፣ ይተፋታል። አይበሉም፣ አይበሉም። የዋጧትን ሁሉ እየተፋ ይበሰብሳል። ይሄን ፍርድ የፈረደ እግዚአብሔር ነው። ይሄን ያደርገ እየዋጣትን ይተፋል። ከታች ጀምሮ እስከ ቤተ መንግስት ነው የምላችሁ፣ ይተፋታል። በቃ ይተፋል። እግዚአብሔር አምላክ እንደሆነ፣ እግዚአብሔር ፈራጅ እንደሆነ ሰው ሁሉ ያውቃል። አትጠራጠሩ። ይሄ አለ፣ ይሄ በፊታችን አለ። እግዚአብሔር ተሐድሶን ለኢትዮጵያ አምጥቷል። የኢትዮጵያን ፊት እግዚአብሔር ያድሳል። እንባዋን ከዓይኗ ያብሳል። ሰቀቀኗን ከሷ ያወጣል። ከዚህ በኋላ በገዛ ምድር ላይ ሁለተኛ ዜጋ ሆነ አትመላለስም፣ አትመላለስም። እግዚአብሔር ምስክሬ ነው። ይሄው ዛሬ ገና አፌ ይሄን ሲያወጣ ሰምታል፣ ሰምታል። ደመና እየተከተልኩኝ ንፋስ እየተከተልኩኝ አላወራም፣ ሲናገር እናገራለሁ። ከዚህ በኋላ ሁለተኛ ዜጋ ሆነ አትመላለስም። አሁን አለው የሚለው ሁሉ መታሰቢያው የወዴት እንደገባ አታውቅም። እግዚአብሔር ምድሪቷን ያድሳል። ጣዖትና የጣዖት ርስራሽ ከዚች ምድር ላይ ይሰበራል። እግዚአብሔር የባሪያዎችን መንፈስ ከፍ ከፍ ያደርጋል። አሜን ናችሁ? ሃሌሉያ። እግዚአብሔር ለመረጣቸው ልቡን ላገኛቸው ለቅኖች የጽድቅ በትርን ይሰጣል። እነሱ እንደ ዳዊት ኢትዮጵያን ይመራሉ። አሜን ትላላችሁ? እንደ ዳዊት ኢትዮጵያን ይመራሉ። ፍርድን የማያጎማደሉ፣ ሃሌሉያ። ፍርድን የማያጎደሉ፣ ለወገኔ የማይሉ፣ እውነትን እውነት የሚሉ፣ እስኪ አሜን። እውነትን እውነት የሚሉ፣ ሰው የተባለ ክቡር የእግዚአብሔር ምሳሌ የታረደ አላየውም የሚለው አይደለም። እረድ ብሎ ሰጥተው አገር ለቆ የሚኮበልል መንግስት አይደለም ይኖራል። እረድ ብሎ ሰጥተው እሱ ሌላ ሀገር እንዳላየ ሽርሽር የሚያደርግ መንግስት አይደለም የሚኖራት። ከዚህ በኋላ እግዚአብሔርን የሚፈራ፣ ስለ ምድሪቷ የሚሞት፣ እስኪ አሜን፣ ለድሆች የሚሟገት፣ ለችግርተኛ የሚሟገት ነው የሚኖረው። ድሃን ሜዳ ላይ የሚበትን አይደለም የሚኖረው፣ አይደለም የሚኖረው። አይሆንም። እግዚአብሔር ይችን ምድር ያድሳታል። እስኪ አሜን ትላላችሁ ወይ? ብልጽግና ብሎ ስላወሩ ለኢትዮጵያ ብልጽግና አይመጡም። ብልጽግና የሚያመጣ እግዚአብሔር ነው። ደም መፍሰስ ያለ እንዴት ነው ብልጽግና? ሌብነት ያለ እንዴት ነው ብልጽግና? ውሸት ያለ እንዴት ነው ብልጽግና የሚሆነው? እንዴት ሊሆን ይችላል? የእግዚአብሔር ምሳሌ የሆነ ሰው የተሸጠ እንዴት ሊሆን ይችላል? አይሆንም። ይሄ አይሆንም። እግዚአብሔር ግን በጽድቅ ይመጣል። ክብር ለጌታ ይሁን። በእውነት ይመጣል። ኢትዮጵያን ፊት እግዚአብሔር ያድሳል። ዱር አራዊቷ ዘና ብሎ ይኖራል። የሰማይ ወፎቿ ዘና ብሎ ይኖራል። አንበሶቹ አንበሳ ደብሎች ይወልዳል። የኮበለሉ ዝሆኖች ወደ ሀገራቸው ይመጣል። ከባህር ውስጥ ያለው ዘንዶ በባህር ተደላድሎ ይኖራል። እግዚአብሔር የፈጠረ ዘንዶ፣ እግዚአብሔር የፈጠራቸው ፍጥረት ሁሉ በዚች ምድር ላይ አባት እንዳለ ምግብ አግኝቶ ይኖራል። ምግብ አጥተው አይንከባለልም። ከነሱ እርግማን የተነሳ እዚህ ጋር እንዳያችሁ የምድሪቷ ዱር አራዊቶች፣ የምድሪቷ ተራራ፣ የምድሪቷ ሸለቆ ባዳ ሆነዋል። ዱር አራዊቷ የምድሪቷ ሀብት ኮበለሉ፣ ወደ ባዕድ ሀገር ሄዱ። የኢትዮጵያ ዝሆን፣ የኢትዮጵያ አንበሳዎች፣ የኢትዮጵያ ነብሮች፣ የኢትዮጵያ ልዩ ልዩ ወፎች ሄዱ፣ ኮበለሉ፣ ኮበለሉ፣ ኮበለሉ። የምድሪቷ ፊት ስለተባለሸ፣ እግዚአብሔርን የሚፈራ እግዚአብሔርን የሚያውቅ ሕዝብ ስለጠፋ፣ ጣዖትን የሚያነግስና ጣዖትን የሚያመልክ መንግስት ምድርን ስለገዛ፣ ደም አፍሳሽ ደም ሲፈስ ደስ የሚል፣ ሕፃን ሲታረድ ወዮ የማይል መንግስት ስለተነሳ፣ ስለዚህ ምድሪቷ ባዶ ነች። እግዚአብሔር አየ፣ ራራ። ስሙ የተባረከው። የዚችን ምድር ፊት ሊያድስ እግዚአብሔር ወርደው አይቻል። ትላንት ወዲያ፣ ትላንትና ወደ መንጊያ፣ ትላንት ወዲያም ትላንት ወደዚህ ወደ መንጊያ እኔ በምጸልይበት በማርፍበት በእኔ ታናሹ ቤት ውስጥ ታላቅ ታላቅ አምላክ ልጅ በትንሣኤ አካል ቆሞ አየው። ጌታ ኢየሱስ ክርስቶስን በሁለት መልክ ነው የሚገለጥላቸው። አንደኛ በመንፈስ በውስጥ ሰውነታቸው ነው። ሁለተኛ ትንሣኤ አካል ለብሶ የክብር አካል ለብሶ ይገለጣል። እስኪ አሜን። ሁሌ ጌታ የክብር አካል ለብሶ ሲገለጥ የሚያወራቸው ወሬ እርር ስለሆነ አልፈራም። ፈርቼም አላቅም፣ ደንግጬም አላቅም። ከጥንትም ጀምሮ ሲናገር ሲያድርግ ነው ማየው። ሃሌሉያ። ማንንም ፈርቼ አላቅም። ከእሱ የበለጠ የለም። ማንም ከእሱ አይበልጥም። የዓለም መንግስታት ከክርስቶስ አይበልጥም። ሰዎች ናቸው። ዛሬ ነፍሳቸውን መውሰድ ይችላል። ዛሬ ቁጭ እንዳለ እዛ ሊያስቀር ይችላል። የኔ አምላክ እስትንፋስን የፈጠረ እሱ ነው የሚፈራው። የዓለም መንግስታትን አልፈራም፣ አልፈራም። አሜን። ሰዎችንም አልፈራም። ባለ ጊዜ ናቸው ብዬ አልሽቆጣቆጥላቸው። ሰዎች ናቸው እንጂ መንፈስ አይደሉም እነሱ። እግዚአብሔር እስትንፋሳቸውን በወሰደ ጊዜ ደረቅ ሳር ናቸው፣ ንፋስ ይናፈስባቸዋል። የሥጋ ለባሽን ክንድ አልፈራም። የተገለጠልኝ እግዚአብሔርን በድፍረት በዚህ ተብተባ አፍ እናገራለሁ። ጌታ በትንሣኤ አካል ተገለጠልኝ። ፈራው፣ ተንቀጠቀጥኩኝ። ጌታ ሆይ ምንድን ነው አልኩኝ። በእጁ ባትሪ ይዟል። ባትሪ አበራ፣ ልዩ ባትሪ ነው። ምንድን ነው አልኩኝ። የምድርን ፊት ላድስ ነው የመጣው አለ። የምድርን ፊት አድሳለሁ አለ። ምድር ላይ የጨለመውን ጨለማ እንዲያበራለሁ፣ የምድርን ፊት እንደዚህ አድሳለሁ፣ የኢትዮጵያን ፊት አድሳለሁ አለኝ። ታዲያ ይሄን ቋንቋ በምን ቋንቋ ነው የምታርከው? በምን ቋንቋ ልስብክላቸው? እንዴት ልንገርላቸው? እንዲህ አጭር ብቻ ልንገር አይሆንም። ስለዚህ ሁልጊዜ እንዳስለመደኝ ወደ ቃሉ መራኝ። ክብር ለጌታ ይሁን። ቃሎቹ ላከልኝ። በዚህ በተብተባ አንደበቴ በማይችለው አማርኛ ጻፍኩኝ። እንዲህ እንዲህ በላለኝ። የመጀመሪያ ቁጥር 1 እኔ ብርሃን አበራለሁ፣ ጨለማ በሙሉ ይወገዳል አለ። ጣዖትን የሚያመልኩ አምላክነትን ያስካዱ በዚች ምድር ላይ ያሉ ጣዖቶችን በሙሉ ገለብጣለሁ፣ ሐሰተኞችን እመታለሁ። ሃሌሉያ። አሁን ቅድም የሚጥራችሁ ኢሬቻ አላቸው፣ ጨምበልበላ አላቸው፣ አባማን አላቸው፣ አባምን እግዚአብሔር እመታለሁ ብሏል። ልዑል እግዚአብሔር ሰማይን በስንዝሮ የለካ የምድር ውሃዎችን በእልፍኙ የሰፈረ አፈን የተጠቀመ እግዚአብሔር በእኔ ውስጥ እስትንፋስን ያስቀመጠ እግዚአብሔር እመታለሁ ብሏል። ከዚህ ወር ጀምረህ ታያለህ እንዴት እንደሚመታ መታቱን እሱ ያውቃል። ሃሌሉያ። ሁለተኛ የባሪያዎችን የእናንተን መንፈስ ከፍ አድርጋለሁ አለ። የልጆችን መንፈስ ከፍ አድርጋለሁ፣ ኃይል አስታጥቃችኋለሁ፣ ድፍረት አስታጥቃችኋለሁ። ሃሌሉያ። ሶስተኛ ከሰናፎች እጅ በትር እነጥቃለሁ አለ። የፍርድ መንፈስ ለሰጧችሁ ለባሪያዎች በትርን ይሰጣለሁ፣ እነሱ በጽድቅ ይፈርዳል ይገዛሉ አለ። ሃሌሉያ። አራተኛ ረድኤት አመጣለሁ በዚች ምድር ላይ እባርካታለሁ አለ። እግዚአብሔር ኢትዮጵያን ይባርካለሁ ብሏል። ይባርካታለሁ አለ። በቃ ከጥግ እስከ ጥግ እባርካለሁ፣ የበልግ ዝናብ አመጣለሁ፣ ምድሪቷ መልካም ፍሬ ትሰጣለች፣ ክፉዎች ከምድር ላይ ይጠፋላል። እግዚአብሔር እንዲህ ብሎ ተናግሮኛል። እኔ እሱ ብቻ ነው የምሰማው። ኃይል የእግዚአብሔር ነው፣ የማንም አይደለም። ከማንና ምንም ጋር ጉዳይ የለኝም። እኔ ከስጋ ለባሽ ጋርም ጉዳይ የለኝም። ክብር ለጌታ ይሁን። የማንምና የማንም ወገን አይደለም፣ የእግዚአብሔር ወገን ነን። እግዚአብሔር እንደላከኝ ተናግሬያለሁ። ጆሮ ያለው ይስማ። ከሰማ ጠብቅና ራስን ከጣዖት መንፈስ መልስ። ራስን አባቶች ያመልኩ ከነበሩ ከከንቱና ከአጥፊ መንፈስ መልስና በጽድቁ በቤቱ የሚያገለግሉትን በሙሉ አሳየኝ። ሁሉም ውስጥ የአባቶቻቸው መንፈስ አለ። አይ ዝም ብሎ ቃል ይኸው ፊደል ነው የሚያስተምሩ፣ ፊደል ነው የሚያስተምሩ። ክርስቶስን አያውቁም፣ አያውቁም። እግዚአብሔር አሳየኝ። እውነቴን እምላችሁ ከሁሉም ውስጥ አንድ ሰው ብቻ አሳየኝ። ስለዚህ ሰው እግዚአብሔርን አመሰግን፣ በእግዚአብሔር ፊት ተንከባለለ። ዶክተር ቶሎሳ ጉዲና አያለኝ ልጄ ብቻ ስለ እውነት ስለ ልጄ ደህንነት የሚያውቀው እሱ ነው አለ። በሙሉ ዘሮቹ ጣዖት ናቸው። እያንዳንዱ ልብ ባሳይ በሁሉም ውስጥ አጋንንት አለ ያለ በልባቸው ነግሷል። ልጄ አሳየኝ። ታዲያ ያየሁትን መናገር ማን ይከለክለኝ? ሄዶ ራሱን ይፈትሽ እንጂ ራሱን ይመልከት እንጂ። አገር የሚያጠፉ ናቸው። ትውልድ የሚያጠፉ ናቸው። ህልውናን ከምድር ላይ የሚያነሱ ናቸው።
ስለዚህ ንቄያችኋለሁ። ከዚህ በኋላ በትር ከእጃቸው ወስዳለሁ። ይወስዳል እግዚአብሔር፣ ይወስዳል እግዚአብሔር። ከዛ በኋላ የምህረት አምላክ አይደለም ጌታ። ይሄ ሁሉ ምን ይሆናል አልኩ። የሳቱ ከተመለሱ አለ ጌታ፣ የተሳቱ ከተመለሰ ከዚህ ክፉ መንፈስ ቢለዩና ወደ መንፈሰ ቢመጡ ሃሌሉያ እንደገና መስተዋል እሰጣቸዋለሁ፣ ትምህርት እሰጣቸዋለሁ፣ አስተምራቸዋለሁ አለ። አስተምራቸዋለሁ እንጂ እንደገና በትር አልሰጣቸው ማለት ለዘላለም ተወስቶባቸዋል። ክብር አምጡ ለእግዚአብሔር። ሰጪው እኮ እግዚአብሔር ነው። ማንም በትር በገዛ ስልጣኑ በጥይቱ በመሳሪያ ነጥቆ ወስዶ አያውቅም። የለም፣ እግዚአብሔር ሲሰጥ ብቻ ነው። ስልጣን ከእግዚአብሔር ነው የሚመጣው። እግዚአብሔር ለወደዳቸው ሲሰጥ ነው። ባለስልጣን ከእግዚአብሔር ነው የተሰጠው። እግዚአብሔር ነው የሚለያቸው። እግዚአብሔርን ካላወቀው እግዚአብሔር እንደ ኳስ ይጠልዛቸዋል። ከእጃቸው በትር ይወስዳል። ሃሌሉያ ይወስዳል። በአሕዛብ ላይ ነገስታትን የሚሾመው እግዚአብሔር ነው። ነገስታትን የሚሻር እግዚአብሔር ነው። እሱ እግዚአብሔር ተገለጠልኝ፣ ተናገረኝ፣ ወደ ኢትዮጵያ ፊትን መልሻለሁ ብሏል። ኢትዮጵያ ደስ ይበልሽ። እስከ ኢትዮጵያ እኔ ሆናችሁ ቆማችሁ እንጸልይ። ከኢትዮጵያ ውስጥ በክርስቶስ የተወለዳችሁ፣ ከኢትዮጵያ ውስጥ በክርስቶስ የተወለዳችሁ ሃሌሉያ። እግዚአብሔር የሚረሳችሁ አይመስላችሁ። ልጁንም ሲጠር ከዳዊት ዘር ብሎ ይጀምራል። ከዳዊት ዘር የተወለደ ብሎ ይጀምራል። እስኪ አሜን። የእግዚአብሔር ከሙታን በመነሳቱ የእግዚአብሔር ልጅ ሆነ ይላል። አንተ ኢትዮጵያዊነትን እግዚአብሔር አይረሳም። ከኢትዮጵያ ነው የተወለድከው በእግዚአብሔር። እጅን ከፍ አድርግ። ክብር ለጌታ። የወጣበት ማህፀን፣ አንተ የወጣበት ማህፀን በእርግማን መመታት የለበትም። አገሬ መመታት የለበትም። ትውልድ መመታት የለበትም። በዚህ መንፈስ እንጸልይ፣ ሁላችን ጸልይ። እግዚአብሔር የምድሪቱን ፊት አድሳለሁ ብሏል። እንደ ቀድሞ አድሳለሁ ብሏል። እግዚአብሔር ያድሳል። በፊታቸው ያለው ታድሶ ዘመን ጋር ልትገናኙ፣ በፊታቸው ካለው ዘመን ጋር ልትገናኙ እጃችሁን ከፍ አድርጉና ጸልዩ። እግዚአብሔርን ያመሰግናችሁ ጸልዩ። በፊታችሁ ካለው ከታድሶ ዘመን ጋር ልትገናኙ ጸልዩ። ሰው ሁሉ ይጸልይ። ለራሳችሁ ጸልዩ። አገናኘኝ ከዚህ ታድሶ ዘመን ጋር፣ አገናኘኝ ከዚህ እድል ጋር፣ አገናኘኝ ከዚህ ምዕራፍ ጋር፣ አገናኘኝ ጌታ ሆይ በሉ። ከዚህ ምድር ጋር አገናኘኝ። ጸልይ ያለን ሁላችንን ጸልይ። ሃሌሉያ። በዚህ መንፈስ እንጸልይ። እኔ መልእክቴን አስተላልፍ ያለ፣ እኔ የሚናገረውን ተናግሬ ያለ፣ እኔ ሲያደርግ ያየውን ብያለሁ። ክብር ለጌታ ይሁን። እንጸልይ። ሃሌሉያ። እንጸልይ። ከልጅ ህይወት ጋር እንጸልይ ያለን እስቲ ወደዛ ታድሶ እግዚአብሔር ይመልሳል። አዎ ተገናኙ። ከዚህ ዘመን ጋር ተገናኙ። ከዚህ ምዕራፍ ጋር ተገናኙ። ጸልዩ፣ በእምነት ጸልዩ። ራሳችሁን በዚህ ምዕራፍ ውስጥ አስገቡ። ጌታ ሆይ በሉ። ከዚህ ዘመን ጋር ሊገናኝ በዚህ ታድሶ ዘመን ውስጥ አስገባኝ። በእኔ ልብ ውስጥም ቁራጭ ካለ አውጣ፣ ቁራጭ ካለ አውጣ፣ ርሽላሽ ካለች አውጣ። የጨለማ ቁራጭ ካለ በገዛ ፈቃድ ራስን ሰጣለሁ፣ አውጣት በሉ። አውጣት፣ አውጣት፣ በልቤ ውስጥ አውጣት፣ ከመንፈሴ አውጣት፣ ከመንፈሴ አባቶቼ የተከተሉ ከንቱ አምልከው፣ ዘሮቼ የተከተሉ ከንቱ ልምምድ ገብታ ብትሆን እግዚአብሔር ሆይ ዛሬ አውጣት በሉ። እስቲ ላየኝ ከጣዖት ሊመጣ ካለው ከታድሶ ምዕራፍ ጋር እንዲገናኝ፣ ሊመጣ ካለው ታድሶ ጋር እንዲገናኝ አውጣት በሉ። ከራሳችሁ ከልባችሁ ጀምሩና ዣላዳባዶና ሞሳፋጃ እንቀጥላለን ከልጄ ጋር። Yes, yes.
Yes, አንተ አዋቂ ነህ እግዚአብሔር፣ አንተ አዋቂ ነህ። አባቴ አንድ ምስክርነት መመስከር እፈልጋለሁ።
አሜን።
ባለፈው ሳምንት በሆነ ጉዳይ እስኪ ወደ አንድ ቦታ ሄጄ ነበረ፣ ወደዚህ ወደ አምቦ መስመር እና አንድ የታወቀ ባለውቃቢ ጋር እግዚአብሔር እንዳወራ እድሉን ሰጠኝ። ክብር ለኢየሱስ ይሁን። አሜን ነው። እና እስቲ ኢትዮጵያ ውስጥ ያለው መንስኤ፣ ኢትዮጵያ ውስጥ ያለው ችግር ምንድን ነው ብለህ ታስባለህ አልኩት። እንደ ባለ አይምሮ፣ እንደ ትክክለኛ ሰው ምንድን ነው የምትለው እስኪ አንተ ስለው፣ መስዋዕቱን የሚሰዋለትን መስዋዕት መሰዋት ካልቀጠሉ መተራረዱ ይብሳል አለ። ከአንደበት ላይ ሰበርኩት፣ መቼም አንሰዋም ብዬ ነው የመጣሁት። ኢየሱስ ጌታ ነው። አሜን ነው። እግዚአብሔር አሁን በልዩነት የሚገልጠን ዘመን ነው። በልዩነት የምንገለጥበት ዘመን ነው። እና የሚያወራልኝ ታሪክ የኢትዮጵያ ነዳጅ ተገኝቷል አለ። ወደዚህ ወደ ግንጪ መስመር አንድ ተራራ አለ። እዛ ላይ አንድ ነዳጅ ተገኝቷል። ነዳጁን ግን ዘንዶ ተኝቶበት አለ ማስነካት አልቻለም አለ። ዛሬ እኔና እናንተ እንጸልያለን፣ ዘንዶ ይወጋል። ኢየሱስ ጌታ አሜን ነው። አሜን ነው።
እግዚአብሔር እንደዚህ ይለኝ ነበር። አባቴ ቃሉን እየተናገረ ትንቢቱን እየተናገረ እያለ ለመስከረም የተዘጋጀ መስዋዕት አለ። ለመስከረም የተቀጠረ ቀን አለ። በአደባባይ ሊሰዋለት ሊታረድለት እየተዘጋጀ ያለ ነገር አለ። እግዚአብሔር እንደዚህ ይለኛል፣ አሁን ብትጸልይ የመጣውን ቃሌን በተአምራት ማጽናት ልማዴ ስለሆነ አለ እግዚአብሔር። ሃሌሉያ! በዛን ዕለት በምድራችን ላይ ታይቶ የማይታወቅን በረዶ ያወርዳል። ታይቶ የማይታወቅን መብረቅን ያወርዳል። ሰውን አይጎዳም፣ ንብረትን አይጎዳም። ነገር ግን የእግዚአብሔርን በጎ ጣልቃ ገብነት ምልክት ይሆን ዘንድ ዛሬ በኤልያስ መንፈስ ሆነን እንጸልያለን። አሜን ነው። ኤልያስም እንደኛ ሰው ነበረ፣ እንደኛ ሰው ነበረ፣ ልዩ ፍጥረት አልነበረም። ስለዚህ ይሄንን የተመደበውን የመስዋዕት ቀን መንግስታት የተስማሙለትን ይሄንን ባናደርግ ህዝብ ይባላል ብለው በፍርሃት የቆሙለትን ጀግናውን እግዚአብሔርን መግለጥ ባቃታቸው በዚህ ጉዳይ ላይ የእግዚአብሔር መብረቅ እንዲመጣ እንጸልያለን። በቃ እግዚአብሔር እንዲታይ እንጸልያለን። እግዚአብሔር እንዲገን እንጸልያለን። እግዚአብሔር አይችልም። ሰማያትን የቆለፉ ነቢያቶች የሉም። እሳትን ከሰማይ ያወረዱ የሉም። የሶርያው ንጉሥ በመጋረጃ ሆኖ የሚለውን ለእስራኤል ንጉሥ የነገረ ነቢይ የለም። ዛሬ አንተ ነህ ተረኛ፣ ዛሬ እኔ ነኝ ተረኛ። ይሄ እኮ ነው የክብር አገልግሎት ማለት። እዚህ ጋር እየተናገርክ ማን ይሁን ምን እውነቱን እየተናገርክ በህይወታችን ላይ ለምን ሰይፍ አያልፍም? ሁሉም ሰው አሁን ይጸልያል። ሁሉም ሰው አሁን ይጸልያል። ሁሉም ሰው በትክክል የእግዚአብሔር ድምፅ መጥቷል። በትክክል የእግዚአብሔር ድምፅ መጥቷል። ሊለይ መጥቷል። የትኛውም በ2013 በመጀመሪያ ወር ላይ በተሰዋበት ነው ዓመቱን ሙሉ የሰው ደም ሲጠጣ የነበረው ዓመቱን ሙሉ። ዛሬ ግን እኔና እናንተ እያለን እንደዚህ ጀግና አምላክ እያመለክን የሚያስመልጥ አምላክ እያመለክን ዛሬ በመስከረም ላይ የታሰበውን መሰዊያ፣ በጥቅምት ላይ የታሰበውን መሰዊያ፣ በጳጉሜ ላይ በየጓዳ የታሰበውን መሰዊያ ዛሬ በደሙ ኃይል እንገለብጣለን። ዛሬ በደሙ ጉልበት እንገለብጣለን። ጌታ ካለ ኢየሱስ ብቻውን ጌታ ነው። እኔ ይህን ነው የምፈልገው። የእኛ አምላክ የሚሰማ የሚያይ ደግሞ በእሳት የሚመልስ። ልዩነትን ከፈለግ እግዚአብሔር ጀግና ልጆችን ይወዳል። ና ውረድ የሚሉትን ናታ የሚሉትን ዝም ብሎ ቃሉን አላከም። ወገኖቼ ይሄ የመጣው ቃል እንደ ሰውኛ ካሰብክ እንደዚህ ትንሽ ጉባኤ ውስጥ የሚሰበክ አልነበረም። በዓለም አደባባይ ግን አንተን እንዲህ እንድትሰማ ካረገ አሁን የእግዚአብሔር ነጎድጓድ እንዲመጣ ልዩነትን እንዲያደርግ በረዶን እንዲያመጣ በፈርዖን ላይ የመጣው ያ እንዲመጣ አለ አምላክ፣ አለ እግዚአብሔር፣ አለ እግዚአብሔር። በዛኛው መንደር ላይ ብለዋል። መስዋዕታቸውን ካልሰዉ እና ኃይለ ሥላሴ እና አፄ ምኒልክ ያደርጉ የነበረው ያን ነገር ካላደረጉ ነው ያሉት። ዛሬ እኛ እናስቆማለን፣ መስዋዕቱን እንገለብጣለን። ዛሬ በእኔና በእናንተ ዘመን አያገኝም፣ አያገኝም። አንዳርትነትን ክርስቶስ ታርዶልናል።
አይችልም፣ አይችልም። እኔ ገለብጠዋለሁ፣ እኔ ገለብጠዋለሁ፣ እገለብጠዋለሁ፣ እገለብጠዋለሁ፣ እገለብጠዋለሁ።
እንጸልያለን፣ ሁላችንም እንጸልያለን። የሚገርም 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 የእግዚአብሔር ድምፅ ነው የመጣው ልብን የሚያረሰርስ። ስለዚህ ሁሉም ሰው ይጸልያል፣ ይጸልያል፣ ይጸልያል። ሁሉም ሰው በቃ ልዩነት መሆን አለበት፣ ልዩነት መሆን አለበት። ዳጎን በታቦቱ ፊት እንደሰገደ ዛሬ ጣዖታት በእግዚአብሔር ፊት መስገድ አለባቸው። እኔ እንደዚህ ጸልያለሁ። ሚስማማ ሰው አለ?
Yes.
ሃሌሉያ! የሚገርም የእግዚአብሔር እሳት አለ። ስጋዬን control ማድረግ አቅቶኛል። ግዴላችሁም ይሄ መንፈስ አንተላለፍ። እኔ መቆም አቅቶኛል። እኔ መቆም አቅቶኛል። የሚገርም
ሞሰፋጀና ራዳላባያ ኢባራዳላባዶና ሞሰፌጀዳ ራዳይ ሮዶለቦዶሶፖጀና ራዳላይ
እግዚአብሔር እንደዚህ ነው የሚለኝ፣ ጌታ እንደዚህ ነው የሚለኝ፣ ከጓዳ እስከ አደባባይ የሚረዳዳ መንፈስ፣ ከጓዳ እስከ አደባባይ የሚተጋገዝ መንፈስ፣ ምርቃት በሚመስል ነገር የሚገባ፣ ጋቢ እያስለበሰ ምርቃት እያስመሰለ የሚያስገባ፣ ዳቦ እያስቆረሰ ምርቃት እያስመሰለ የሚገባ ዛሬ በኢየሱስ ስም ይጠረግ። ኧረ ይጠረግ! በስሙ ኃይል ይጠረግ።
Yes. ክብሩ በሚገለጥበት በክብሩ ዘመን ክብሩ
አንደባለቅም፣ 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 አንደባለቅም።
አምላክነቱን ነጥቋል፣ ይነጠቅ። የአባቴን አምላክነት ነጥቋል፣ ይነጠቅ። ክብሩን አስደፍሯል፣ ይነጠቅ።
ሰማይ የሚሰማው ስብስብ ነው ይሄ ስብስብ።
በኢየሱስ
ሰማይ ያከበረው ስብስብ ነው ይሄ ስብስብ።
በኢየሱስ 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 በኢየሱስ
እዚህ ቤት እግዚአብሔር መላእክቶች አሉ። ነገርን የሚያስፈጽሙ የአባቴ መላእክቶች አሉ። በጉባኤ ውስጥ አሉ።
ራዳላባዶና ማሳፓያ ሮዶለባባባባባባይ ሬደሌዴዴ ሰፋቸና ይባለደባባባባባባባባባባይ
ረባጋዳና ማስኬ ፓራባዳና ማንታ ረሃዱያ ማስኮ ፔሬቤጌኒ ማያ። እውነት ለይተን ከሆነ፣ እውነት ቅሬታ ሆነን ከሆነ፣ እውነት ምሕረት በዝቶልን ከሆነ ዛሬ እናስቆማለን። ዛሬ እናስቆማለን። የትኛውንም ጣዖት እናስቆማለን። ዘመን ያስቆጠረውን እናስቆማለን። በአደባባይ የተሰዋለትን እናስቆማለን። እናስቆማለን።
በናዝሬቱ ጌታ በኢየሱስ ስምና ስልጣን
ሁሉም ሰው እየተንቀሳቀሰ በምስራቁ፣ በምዕራቡ፣ በደቡቡ፣ በሰሜኑ ዛሬ እናስቆማለን። ዛሬ እናስቆማለን። ከቤት እስከ አደባባይ የሚረዳዳ፣ በጓሮ የሚሰራ፣ በበግ የሚሰራ፣ በኮርማ የሚሰራ፣ የሚረጭለት፣ የሚቀቀልለት፣ የተለያየ መስዋዕት የለመደ፣ አምናን ወንድሞቻችንን የበላ፣ አምና ትውልዱን ያረደ ዘንድሮ እግዚአብሔር አንቅቶናል። አትችልም።
ሻፓላዳባዶና
እርግጠኛ ሁን። እውነተኛ ጉባኤ ካልሆነ በስተቀር እንዲህ አይነት ጸሎት መጸለይ አትችልም። ለምን መሰለህ? ዋጋ ያስከፍላል፣ ያስጠይቃል። ዛሬ በኢየሱስ ስም፣ ዛሬ በኢየሱስ ስም፣ ዛሬ በኢየሱስ ስም እግዚአብሔር በማለዳው ጣልቃ እንዲገባ የመንፈስ ቅዱስ እሳት፣ የበቀል እሳት የተኙትን እንዲያነቃ፣ የክርስቶስ ስም ተጠርቶባቸው በማይገባ ስፍራ ላይ ለንግስና ብለው፣ ለዝና ብለው፣ ለይሉኝታ ብለው ስሙን የካዱትን ዛሬ አባቴ የምህረት እጅ እንድትመጣላቸው፣ መመለስ እንዲሆንላቸው፣ መመለስ እንዲሆንላቸው፣ በክርስቶስ ወንድምና እህት የሆኑ ዘረኝነት በኢየሱስ ስም ከምድር ላይ የተጠረገ ይሆን። ወገኖቼ አልገባንም እኮ። እኔ እህቴን ብሔርሽ እንደዚህ ነው ብዬ ስገላት እግዚአብሔርን እየሰደብኩ እንደሆነ አልገባንም። ምክንያቱም ለዚህ ብሔር፣ ለዚህ ጎሳ፣ ለዚህ እናትና አባት፣ ለዚህ ጾታ ብሎ ራሱ እግዚአብሔር ነው የሰጠኝ። እግዚአብሔር በሰጠኝ ነገር ለምንድን ነው የምታረደው?
ዣላዳባዶና ሞሰፋጂያ ሬዴሌዴ ሰፌጂና ዦላዳባዶና መስኬቴጂያ
ሃሌሉያ ሃሌሉያ። ጌታ በኢየሱስ ክርስቶስ ስምና ስልጣን፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን፣ በተገለጠው በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን አትችልም በጌታ።
አብሮን የተዋጋ፣ አብሮን ያለ፣ ያልተለየን፣ ፈጽሞ ሊለየን የማይችል ጌታ አለ። ክብር ለጌታ ይሁን። እናመሰግነዋለን። የምድራችን ፊት ስለሚያድስ የምናየው የምንሰማው ከባድ ቢሆንም ከእንግዲህ ወዲህ እዚቹ መድረክ ላይ ወንድሞቻችን አንገታቸውን እዚህ ሰበታ አካባቢ እንደተሰዉ እስክንሰዋ ድረስ እውነትን እንናገራለን። ሃሌሉያ! የተጠራ ነው። ለዚህ ነው። ከዚህ በኋላ እግዚአብሔርና እግዚአብሔር ብቻ በኢትዮጵያ አምላክ ይሆናል። በየትኛውም በአራቱም አቅጣጫ ከእግዚአብሔር በቀር ሰማይና ምድር ከሚያውቀውና አምላክ ሊሆን ለሰው ልጆች አልፎ ከተሰጠው ክርስቶስ በቀር የቱም አይነት አማልክት አምላክ ተብሎ አይጠራም። አሜን። በአደባባይ ላይ እናፈርሰዋለን፣ አጸዱን እናፈርሰዋለን፣ እነቅለዋለን፣ እናወግዘዋለን። እሱን የሚያነክሱ ይዋረዳል። ልጄ የጸለየች ጌታ እንዲህ ብለህ ሄደህ ተናገር ብሎ መልእክት ሰጥቶኛል። ለሀገራችሁ መንግስት አክብሬ አዋርደኛልና አዋርዳለሁ፣ ባትመለስ ባለው ብሎኛል። አክብሬ ያለና አላከበርከኝም አዋርዳለሁ።
ሰጥቻለሁና ሰጪንን ረስቴ ለሌላ ሰግዳልና ጉልበትን ለሌላ ሰጣለሁ፣ ባትመለስ ከእጅ በትረ መንግስትን ወስዳለሁ ብለህ ሂደህ ተናገር ብሎኛል። እንዴት በር እንደሚከፍት አላውቅም። ሂጄ እናገራለሁ። እስኪ አሜን። በጣም ትልቅ ስብሰባ፣ ሁሉም የሚሳተፍበት እኔም የሚገኝበት ስብሰባ እያየ ነው። እዛ መሀል ቆመህ ተናገር ብለው ፊት ለፊት እያየው የሀገሬ መንግስት እንዲህ ያልከው የምናገረው ሂጄ እናገራለሁ። እግዚአብሔር አምላክ ይሆናል። ቢመለስ ምህረት ያገኛል። ቢመለስ ምህረት ያገኛል። የኔ ነው ለሚለው ትውልድ ይተርፋል። ባይመለስ ግን እግዚአብሔር መንግስቱ ለሌሎች ይሰጣል። እግዚአብሔር አምላክ ነው፣ ስሙ የተባረከው። ክብሩን ለማንም አይሰጥም። ማንንም አባብሎ አያውቅም። ለማንም ራስ ምታት የለው። ማንንም ፈርቶ አያውቅም። ማንንም ደንግጦ አያውቅም። እግዚአብሔር የሚያውቀው አንድና አንድ ነው። አምላክነቱን ለማንም አይሰጥም። ለተቀረጸው ምስል አይሰጥም። ሬቻ አምላክ አይሆንም። ሃሌሉያ! ሬቻ አምላክ አይሆንም። እስኪ አሜን ትላላችሁ። ጨምበላላ አምላክ ሊሆን አይችልም። እስኪ አሜን። ሊሆን አይችልም። ፈጽሞ ሊሆን አይችልም። የቱም ጎረቲቻ አምላክ ሊሆን አይችልም። አምላክ ይሆን ዘንድ ዓለም ሳይቅ አስቀድሞ ዓለምን የፈጠረ እሱ ብቻ ነው አምላክ የሚሆነው። አሜን ትላላችሁ ወይ? እስኪ አሜን ትላላችሁ። ከእንግዲህ ወዲህ ይሄን ወንጌል እንሰብካለን። አሜን ትላላችሁ። ወንጌል የእግዚአብሔር አምላክነትን ያሳያል። የክርስቶስ አዳኝነትን ያሳያል። ገዳይ አይደለም። ክርስቶስ አዳኝ ነው። አምላክ ሕይወቱን ለሌላ የሚሰጥ ነው። አምላክ ደም የሚያፈስ አለ። አምላክ ትውልድን የሚጨርስ አለ። አምላክ ጨለማን የሚያመጣ አለ። አምላክ ብርሃን ነው። ክብር ለጌታ ይሁን። ይሄ አምላክ በምስራቅ አፍሪካ ላይ ይጠራል። አይደለም ለኢትዮጵያ ብቻ፣ ለምስራቅ አፍሪካ መልእክት አለ። ቅድም ልጅ ብላል። ለኤርትራ መልእክት አለ፣ ለሶማሊያም፣ ሃሌሉያ፣ ለሱዳንም፣ ለኬንያ ኧረ አሜን በሉልኝ። አለኝ መልእክት በቃ አለኝ። እግሬም አይቀመጥም። እግዚአብሔርም ከእኔ ጋር ይሆናል። እስኪ ጨርሰኝ ድረስ እጨርሰዋለሁ። ክብር አምጡ ለጌታ። እናመስግነው እስቲ። እሺ ገና ናችሁ? እስቲ እጃችሁን ከፍ አድርጉ። አመስግኑ እግዚአብሔርን። እስቲ ከልጆች ጋር እናመስግን። ሃሌሉያ።
ምስጋና ለኢየሱስ ምስጋና ይገባል። ለሆንከው ገናና ምስጋና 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 ለኢየሱስ ምስጋና ይገባል። ለሆንከው ገናና እንደ በደላችን አልተከፈለንም፣ ጌታ በመዓቱ አልፈረደብንም። ምሕረት የሚወድ የሰራዊት ጌታ ዕዳዬን ለመክፈል በመስቀል ተቀጣ። ምስጋና ምስጋና
ለኢየሱስ
ምስጋና ይገባል።
ሃሌሉያ ሃሌሉያ። እናመሰግናለን። ዓለም ሳይፈጠር አንተ አምላክ ነህ። ገና ከጥንት ከድሮ አንተ አምላክ ነህ። ሰማያቶች ሳይዘረጉ፣ ቃላቶች ሳይመሰረቱ፣ የምድር መሰረት ሳይጣል፣ የፍጥረት ይዘት ገና ሳይጀመር፣ ነፋሳት በመዝገብት ውስጥ ሳይገቡ፣ ባህር ሳትመሰረት አንተ ቀድመው አምላክ ነህ። አንተ ቀድመው ንጉሥ ነህ። አንተ ብቻዬን አምላክ የሆነ፣ ብቻዬን ፈጣሪ የሆነ፣ ያልተፈጠረ ሁሉን የፈጠረ የዘላለም ፈጣሪ ንጉሥ ነህ። ይህም ብቻ እናውቃለን። ካንተ በቀር ሌላ አምላክ እንዲሆን እኛም እድል አንሰጥም፣ አንተም አልፈቀድክም። ጌታ አምላካችን ሆይ ከአንተ ጋር ሊተካከለና ሊቀማህ በሞከረ ጊዜ የመላእክት ዝርያ ለአንድና ለመጨረሻ ወድቀው መታሰቢያው ከምድር ገጽታ ከሰው ልጆች ከሰማይ መላእክት ርቀው ወደ ጥልቅ ወርዷል።
አሁንም በአንተ እውቀት ላይ ከፍ የሚል የሰውን ሐሳብ እንድናፈርስ በእኛም ስላስቀመጥከው ስለ ጸጋይ መንፈስ እናመሰግናለን። አምላካችን ሆይ እኛም ለአንተ ቀነን፣ አንተ ብቻ አምላክ እንደሆነ እኛም ባሪያዎችና የአንተ ሕዝብ እንደሆነ አሕዛብ ሁሉ እንዲያውቅ አማልክት ሁሉ እንዲያውቅ ከእኛ ጋር ቁመ ቃልን እንድታጸና በዚች ምድር ላይ እግዚአብሔር የርኩሳትን አቅም እግዚአብሔር የጣዖትን ኃይል በናዝሬቱ ጌታ በኢየሱስም አምላክ ሳይሆን አምላክ ተብለው ሕዝብን ያንበረከከውን ጉልበት እንድታፈርስ የኤልያስ አምላክ በመብረቅ ድንጋይ እንድትወርድ በበረዶው እንድትወርድ ያችን ቀን በጨለማ ከድነ እግዚአብሔር የዘላለም አምላክ አምላክነትን እንድታገኝ በክርስቶስ ኢየሱስም ጸልያለሁ። የዚች ምድር 13ቱም ወራቶች ሁሉ አንተ የምትመለክበት እንጂ እግዚአብሔር የዘላለም አምላክ አንተ አንድ መስዋዕትን የልጅን ደም ተቀብለ ረክታል። ፈጽሞ በውሃ አትመለክም፣ በተራራም አትመለክም። አቤቱ በተራራ አይደለም፣ በወንዝ አይደለም፣ በሸለቆ በውሃ አይደለም፣ በፍጥረት አይደለም። አንተ በእውነትና በመንፈስ ነው የምትመለክ። ጌታ ሆይ በእውነትና በመንፈስ ለአብ የሚሰግዱበት ጊዜ መጥቷል፣ እሱም አሁን ሆኗል ብለሃል። በተራራ ላይ ይሰግዱ የነበሩትን አልተቀበልካቸው። ለአንተ የኮርማና የበግ መስዋዕት አይደረግም፣ አንተም በዚህም አትጠራም። በኢየሱስም ውሃዎች ለመጠጥ ለሰው ልጆች ማገልገያ እንጂ አምላክ እንዲሆን አልተፈጠረም። በኢየሱስም እናንተ ተራሮች አምላክ እንድትሆኑ አልተፈጠራችሁ። እናንተ ዝናቦች፣ እናንተ ፀሐዮች፣ እናንተ ፍጥረት ሁሉ በኢየሱስ ስም አንቺ ፀሐይ፣ አንቺ ጨረቃ በአንቺ ልመለክ አልተፈጠርሽም። እናንተ የአምላክ ምልክት ልትሆኑ አትችሉም። የፍጥረት ምልክት ናቸው እንጂ የእግዚአብሔር እጅ ስራዎች ናቸው እንጂ ማንም በእናንተ አምልኮ ሊያቀርብ አይችልም። በኢየሱስ ስም፣ በኢየሱስም ጨረቃ ባንቺ አምልኮ ሊያቀርብ ሲመጡ እንድትቆሚ፣ አንቺ ፀሐይ ባንቺ ሊያመልክ ሲመጡ እንድትቆሚ፣ እናንተ መላእክቶች ሊሰግዱላችሁ ሲመጡ ነው ለእኔ አትስገዱ ብለህ ልትከለከል ዘንድ እንድትችል፣ አንቺ ወንዝ ወደ አንቺ የሚመጡትን በቁጣ እንድትነሺባቸው በናዝሬቱ ጌታ በኢየሱስም አዝዣቸዋለሁ። ፍጥረት የእግዚአብሔር ድምፅ ትሰማላችሁ። አምላክ እናንተን የፈጠረ አንድ እግዚአብሔር ብቻ ነው። አምላክ ልትሆኑ አትችሉ። በኢየሱስም በኢየሱስም አምላክ ልትሆኑ አትችሉ። በጌታ በኢየሱስም በጌታ በኢየሱስም በጌታ በኢየሱስም ስሙ ከስሞች ሁሉ በላይ የሆነ አምላክነትን ከአብ በወረሰው በልጁ በኢየሱስ ክርስቶስ ስም አዛችኋለሁ። ፍጥረት ሁሉ ወደ አንተ ለክፋት የሚመጡትን እንድትከለከል አዝዣለሁ። ሃሌሉያ ሃሌሉያ ሃሌሉያ። አሁን ፍጥረት ከኛ ጋር ነው። መብረቅ ከኛ ጋር ነው። በረዶ ዝናብ ከኛ ጋር ነው። ሃሌሉያ። እግዚአብሔርን የሚያስክድና አምልኮ ሊወስድ አጋንንት የሚጠቅም የቱም አይነት ቀን ላይ በረዶ ድንጋይ ለቀናል። በረዶ ዝናብ ለቀናል። ስብሰባቸው በዝናብ ይበተናል። በመብረቅ ድንጋይ ይበተናል። ድን ከሰማይ ይዘንብባቸዋል። በኢየሱስም ይሄን ለፍጥረት ተናግረናል። ጌታ ሆይ ዘወትር የባሪያዎችን ቃል ስለምታጸና እናመሰግናለን። እዛ ጫካ ስታለማምደኝ አይቻለሁ። እግዚአብሔር ሆይ በደረቅ ምድር ላይ ዝናብ አምጥተህ እግዚአብሔር ሆይ በአመፃ በሚሰውበት መስዋዕያቸውን በመብረቅ ድንጋይ ሰብረህ በጫካ ውስጥ ባሪያዬን ባለማመድከው በዚህ አዲስ አበባ ከተማ እንድትደግም በኢየሱስም ጸልያለሁ። ይህንም ስለምትደግም እናመሰግናለን። አንተ ብቻ አምላክ ሆነ በዚህ ከተማ ትመለካለህ። በአንተ እንደተጠራን ባሪያዎች እንደሆነን አንተ ብቻ አምላክ እንደሆንክ ቃልህን በዚህ ከተማ እንድታጸና እንጸልያለን። ስምህ ለዘላለም የተባረከ ይሁን። ከቅሬታዎች ልጆች ጋር አብረ ይሁን። እናመሰግናለን በኢየሱስ ስም አሜን። ክብር አንቱ ውስጥ ለጌታ። ጌታ አምላካችን የተባረከ ይሁን። ይሄ ጸሎት ይቀጥላል። እናንተ ዛሬ መጣችሁ ስለተፈለጋችሁ ነው። ሁሌ እናገራለሁ። ከዚህ በኋላ እግዚአብሔር የደቦ ስራ የለውም፣ የማህበር የእድር ስራ የለውም። ከዚህ በኋላ ከመረጣቸው ጋር ለብቻ ወሬ ያወራ ስራውን ይሰራል። ለምን ሌላ ጊዜ እዚህ ጥም ብለው የሚመጣ ብዙዎች እንዳልመጡ ታውቃላችሁ። ወረኞች ናቸው፣ ወረኞች ናቸው። በውስጣቸው የሞላቸው የአባቶቻቸው ጣዖት ስለሆነ ወጥተው የእግዚአብሔርን ክብር ስለሚሸቃቀጡ ነው። እግዚአብሔር አዋቂ ነው። አታውቁትም እናንተ። እስኪ አሜን።
ሃሌሉያ። እዚህ ቦታ ላይ የሚገኙ ለእግዚአብሔር የሚቀኑ አምላኬ እግዚአብሔር ነው የሚሉ ብቻ ናቸው። ስለዚህ እናንተ እንዲሁ ከሆናችሁ አምስቷን ቀን ማለት እሁድ እና አይደለ አንድ የሚሆነው እሁድ ጳጉሜ 1 ነው የሚሆነው። እሁድ እዚህ ቦታ ላይ አንድ ብለን እንጀምራለን ጾም ጸሎቱን። የመጀመሪያው ጳጉሜ 1 ልጆቼ እዚህ ከእናንተ ጋር ይሆናሉ። እኔ ከምዕራቡ አጥቢያችን አንዷ ዓለም ገና አካባቢ ያለች ነው። ይሄ ጣውቱ ነግሰው ምንጩ ፈልቀው ያጠበት እዛ ከነሱ ጋር ነው የሚሆነው። ይሄንን የሚሰብከው ነው እዛ የሚሰብከው። ክብር ለጌታ ይሁን። ሃሌሉያ። ከነሱ ምዕራብ አጥቢያ ከጋዎች ጋር ነው መሆነው። እኔ ጌታ እየተባረከ ይሁን። እኔም በጾም ጸሎት ነው የሚሆነው፣ እናንተም በጾም ጸሎት ትሆናላችሁ። እኔም ስመጣ አንድ ላይ እዚህ ጋር ጨርሰን እንወጣለን። የሚቀጥሉ ከእናንተ ጋር ይቀጥላሉ እስከ ማታ። አቅም የሌላቸው ይሂዱበታ በለመዳችሁ እናንተ የጸላችሁ እኔ እመጣለሁ። እሱ ጋር ያለውን ጨርሼ አብረን ደምድመን ጳጉሜ 1 እንጨርሳለን። ጳጉሜ 2፣ ጳጉሜ 3፣ ጳጉሜ 4 የምስጋና እናደርግና ጳጉሜ 5 በፊታችን እግዚአብሔር የዘረጋውን ከእግዚአብሔር ያየነው የምንሄድበትን ምዕራፍ ከመልእክቱ 1 2 3 ብለን በየወራቱ የሚከናወን 12 ወራት 13 ወራቶች ይኖራሉ። ጥቅምት ላይ የሚሆነው፣ ህዳር ላይ የሚሆነው፣ ታህሳስ ላይ የሚሆነው እግዚአብሔር በየወራቱ የሚሆነው የገለጠልኝ ክብር ለጌታ ይሁን። እሱን አንድ በአንድ መልእክቶች እንቀበላለን። ክብር ለጌታ ይሁን። እግዚአብሔር ከእግዚአብሔር የሰማነውን ብቻ እንከተላለን። እግዚአብሔር የዚችን ምድር ፊት ያድሳልና። ስለዚህ ጳጉሜ 5 የጌታ እራት ሃሌሉያ የክርስቶስ ደምና ስጋ በመውሰድ በፊታችን ያለውን ዓመታትን የምናድስበት ጊዜ ነው የሚሆነው። አምስቱንም ቀን ብቻ አብረን ብንጨርስ ደስ ይለኛል፣ ከተለያችሁ ማለት ሃሌሉያ። እኔ አንድ ምስጢር ልንገራችሁ። ከእግዚአብሔር ጋር መሆኑ ጥጋብ ነው። ከእግዚአብሔር ጋር አብሮ ጊዜ መውሰዱ ጥጋብ ነው፣ እርካታ ነው። አዲስ ድምፅ እንሰማለን፣ ሌላ ድምፅ እንሰማለን። ከፊታችን ላለው መንገዳችን ምልክት እናገኛለን እና ጊዜያችሁን አዘጋጅታችሁ ጳጉሜ አምስቱንም ቀን አብረን እዚህ ቦታ እንሆናለን። አምስተኛ ቀን ላይ የጌታ እራት እንወስድና መስከረም 1 ጀምሮ ያለው ከመስከረም ወር ጥቅምት ወር ጀምሮ ያለውን የእግዚአብሔር ሐሳብ ወስደን ከዛ ከእግዚአብሔር ሐሳብ ውጭ እዚህ ምድር ላይ ምንም አይነት ነገር አይኖርም። ሃሌሉያ። እስኪ አሜን። በየተኛ ቃል እንደምንወጣ በየተኛ ቃል ቤት ውስጥ ቁጭ እንደምንል ከእግዚአብሔር ምሪት እንቀበላለን። አሜን። ስለዚህ አመፃኛ ለመምታት እግዚአብሔር የበረዶ ድንጋይ በሚልክበት ጊዜ በቤት ቁጭ ትላለህ። እግዚአብሔር አምላክ መሆኑን ታውቃለህ። አሜን አሜን ትላላችሁ። የሚያስመልጥ መሆኑን ታውቃለህ። እንዲህ ያለ ነው አመፃኛን የሚቀጣው እግዚአብሔር። እስኪ አሜን። እግዚአብሔር አመፀኛን የሚቀጣበት የሚያስተካክልበት ጊዜ አለ። ሃሌሉያ። ስለዚህ እርግጠኛ ሆኜ እነግራለሁ ለኢትዮጵያ እውነተኛ የረድኤት ዘመን አሜን፣ የረፍት ዘመን ሃሌሉያ፣ የረፍት ዘመን የበረከት ዘመን በፊታችን አለ። እሱ ጋር ለመድረስ ግን እግዚአብሔር ጠርጋለሁ የሚለውን ይጠርጋል። አብራችሁን ብትሆኑ ለእናንተ መልካም ምርጫችሁን ከጌታ ጋር መሆንን ምረጡ። እሱ ያዋጣል። ከዚህ ዘመን በኋላ ክብር ለጌታ ይሁን። ከፍ አድርጉ እጃችሁን። የአባታችን የእግዚአብሔር ፍቅር የልጁም የክርስቶስ ኢየሱስ ጸጋ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። በጌታ።